መንፈስ ቅዱስ እኮ የሚተነፍሰው እስትንፋሱ ነው ይሏቸዋል። You see፣ አንድ ሲሉ እንዲህ ነው የሚሉት እና ይሄን ለማለት ነው። ተባረኩ።
Yeah፣ ተባረክ ጆይ። ሀሳቡን በእርግጥ ሰኒም አግኝተዋለች። Just እነሱ የሚሉት ነገር ትክክል ነው ለማለት ብቻ ሳይሆን እንዲሁ ግን እኛ ስናወራ አንድ አምላክ ሲባል የ Only Jesus ን አንድ አምላክ የሚሉትን concept ልክ ነው ብለን ባንቀበልም እኛም የምናመልከው አንድ አምላክ እንደሆነ፣ ማለት በ essence አንድ ontology ማለት አንድ essence እንደሆነና three in person እንደምንል ማስረዳት ነው። በ essence ደረጃ ግን መለኮት ባህሪ ነው ማለት አንድ ነው። በቃ መለኮት የሚከፋፈል አይደለም። ሲጀመር መለኮት አይ የሚቆጠርም አይደለም። አንድ፣ ሁለት፣ ሶስት ብለህ የምትቆጥረው ነገር አይደለም። ምን ትቆጥራለህ በባህሪ ላይ? ባህሪን ትቆጥራለህ እንዴ? ስለዚህ ባህሪን የምትቆጥረው ነገር አይደለም። አንድ ብለህ ሁለት ባህሪ፣ ሶስት ባህሪ ምናምን ብለህ የምትቆጥረው ነገር አይደለም። መለኮት ስንል ባህሪ ነው እያልን ያለ ነው። መለኮት ስንል ሁሉን ማወቅን፣ ሁሉን መቻልን፣ በሁሉ ቦታ መገኘትን፣ ዘላለማዊነትን፣ አለመለወጥን፣ አስገኝነትን፣ self existence ራሱን በራሱ የሚያኖርን ያን ባህሪዎትን ነው እያወራን ያለ ነው እንጂ መለኮት ስንል ሌላ ምን እያልን ነው እንዴ? ሌላ ምን እያልን ነው እንዴ? ስለዚህ ያ የሚቆጠር አይደለም። ያ ግን equally ነው share የሚያደርጉት ነው ማለት ምን ማለት ነው? ያ አብ ጋር ያለው ሁሉን ማወቅ ወልድ ጋርም ያለ ነው። ያ ሁሉን መቻል አብ ጋር ያለው ወልድ ጋርም ያለ ነው። ወልድ ሁሉን እንደሚችል ይናገራል ወይ መጽሐፍ? ሁሉን እንደሚያውቅ ይናገራል ወይ? አዎ ይናገራል። በሁሉ ቦታ እንደሚገኝ ይናገራል ወይ? አዎ። ያንን ባህሪ ነው እያልን ያለ ነው። ስለዚህ ዘላለማዊ ነው ወይ ወልድ? አዎ። አይለወጥም ወይ? አዎ። ራሱን በራሱን ማኖር ነው ወይ የሚያኖር ነው? አዎ። እንደዚህ ይሄንን ባህሪ በአብ በወልድም በመንፈስ ቅዱስም በዛው መጠን ያለ ነው። ይሄንን ባህሪ በሙላት ማለት ነው። ስለዚህ በሙላት ነው ያለውን ይህንን መጽሐፍ ቅዱስም በግልጽ የተቀመጠ ነገር ነው እና የመለኮትን ሙላት በሰውነቱ ተገልጦ ይኖራል ነው የሚለው። እና ስለዚህ በዚህ መንገድ መረዳት መቻል አለብን። ኢየሱስ ክርስቶስ አብም ወልድም መንፈስ ቅዱስ የጆባ የ Only Jesus እሱ ተውት። እኛ እየገረመን ያለው ኦርቶዶክስ ስላሴ እናምናለን የሚሉ ነገር ግን አካል ሶስት ነው ሲሉ አካል ሶስት ነው ይላሉ። ያለ እውቀት፣ ያለ ፍቃድ፣ ያለ ስሜት ግን ሶስትነት ምን እያሉ እንደሆነ በምንም ተአምር መረዳት የማይቻልበት ማለት ነው። እውቀት አንድ አካል እሺ፣ ኢየሱስ ክርስቶስ ከአብ የተለየ አካል አለው። ከአብ የተለየ አካል አለው ኢየሱስ ክርስቶስ። ከአብ የተለየ አካል አለው ስንል፣ ከአብ የተለየ አካል ስንል በ person ደረጃ ከአብ የሚለይ ከሆነ በምንድን ነው የተለየ እያልን ያለ ነው? በምንድን ነው ተለየ እያልን ያለ ነው? መቼስ አካል ስንል physical body እያልን አይደለም። እና ስለዚህ ከአብ ይለያል በአካል። አብ ማለት ወልድ አይደለም፣ ወልድም አብ አይደለም ሲባል በምንድን ነው አይደለም እየተባለ ያለው? እና ይሄንን
እኔ የምላችሁ ማለት ነው ቢንጎ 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 ያለው ዲያቆን አልገረማችሁም? ቢንጎ ያለው ዲያቆን
ማን ነው?
የሚያስታውሳለ?
አንተ ቢንጎ ነው የሚጫወተው።
ኤፍሬም ሲጠይቁና ያ
ቢንጎ ቤት ስለሚጫወት ውሎ
ምን ብሎ ቢንጎ እንዳለው ታውቃለህ?
በእንግሊዝኛ የሚያወራው ሰው አለ?
እ? እ?
በእንግሊዝኛ የሚያወራ ሰው ካለ የሚከራከር።
አይደለም። ኤፍሬም ያሬድ ጨረሰና ጥያቄውን ጨረሰና እንትና ካልጠየቅኩ አለ ያ ዲያቆኑ ካስታውሳችሁና Apostolic ጠየቀው ማለት ነው። ከዛ ስንት አምላክ አለ አለው። አንድ አምላክ አለው አለው። Okay፣ ስንት መለኮት አለው አለው። አንድ መለኮት። ስንት ባህሪ? አንድ ባህሪ። አካል በባህሪ ይገለጣል አይገለጥም አለው። ይገለጣል አለው። ቢንጎ አላለም እንጂ አካል በባህሪ ይገለጣል ብሎ እኮ አንድ አካል አንድ ባህሪ ሊል ፈልጎ ከዛስ ሶስቱን ባህሪ miss አድርጓል ለማለት እኮ ደስተኛው ነው። እኛ አብም ወልድ ሶስቱም person ኣቸው አንድ ባህሪ አላቸው፣ አንድ የማይለዋወጥ ሁላችንም የምናውቀው እዚህ ጋር ካላችሁ እንድታውቁ የሚያስፈልገው አንድ ባህሪ ነው ያላቸው። አብም ባህሪ ያለው፣ ወልድም ባህሪ ያለው፣ መንፈስ ቅዱስም ባህሪ ያለው። የሶስቱ ባህሪ ሶስት ባህሪ አይደለም ያላቸው፣ አንድ ባህሪ። እኛ የወንጌል አማኞች አንድ ባህሪ ብለን ነው የምናምነው። ገባችሁ? የአንድ አካል አማኞች አይደለንም፣ አይደለንም። የብዬ ዛሬ ተበላሽ እኮ እህቴዋ። ነይ ግቢ እስቲ ግቢ።
ግቢና ከቢኒ ጋር እስቲ discuss አድርጎ እና በዚህ ጥያቄ ልክ የያዘው መስሎት ቢንጎ አላለው። አሳዘነኝ፣ ጌታን በጣም ነው ያሳዘነኝ። እና by the way ሙሌ ተባረክ፣ ጌታ ኢየሱስ ይባርክ። ጆዬ፣ እዚህ ጋር ያላችሁ የወንጌል አርበኞች ሁላችሁም፣ አለም አበባው፣ ሴኒ፣ በእውነት በቃ እንደዚህ እጅ ጓንት ተያይዘን ወንጌል መስራታችን እጅግ እጅግ የምኮራበት፣ እግዚአብሔር ይመስገን፣ እጅግ የምኮራበት ጌታን በጣም በጣም። እኔ ይኸውልህ አሁን ስቱዲዮ ቦታ አትመርጥም፣ ሁሉ ቦታ ነው የምትገባው ይለኛል። ከኔ ጎን አለና እኔ አልመርጥም፣ ወንጌል ያለበት ቦታ እገባለሁ።
ደሜ ጤና ይስጥልኝ።
አሁን ወይ ተረጋጋ brother፣ ውሃ እንኳን ሳልጠጣ፣ ውሃ ሳልጠጣ እንዴት ነህ? እሺ ሰላም ሰላም ብያለሁ።
ምናልባት የፈቃድ አንድነት እና ሶስትነት ላይ ማውራት የሚፈልግ ካለ አወራለሁ፣ ችግር የለም።
ቢያርግልኝ። ጋዲሳ ግን ለምንድን ነው ጴንጤ ቤት ገብተህ የማታወራው? ለምንድን ነው የምትፈራ እንደዚህ ጋዲሳ? በህልም ሁሉ እንመጣብሃለና።
እንኳን ጋዲሳ እኔ ቢያድግልኝ አልፈራሁም።
አይ ግን Congra ብለናል።
እንኳን ጋዲሳ እኔ ቢያድግልኝ አልፈራሁም።
ጋዲሳ Congra። ኧረ አንዴ mute አድርገው ባያድግልኝ።
ጋዲን ጋዲን እንዳትነኩብኝ እ? ጋዲሳን እንዳትነኩብኝ።
ስማ ታክመኛለህ፣ PhD ተመረካሉ። ታክመኛለህ፣ ልምጣ ጋዲሳ PhD ተመርቃለህ አሉኝ። አንተ ያለበት ሐኪም ቤት ነው የምገባው፣ ቀጥታ የምመጣው። ለነገሩ እኔ አልታመምም፣ ስለማልታመም ግን አንተ ያለበት ነው ከች የምለው ለምርመራ ምንድን ነው የማይባለው?
ጋዲን ወደዋለው። ደሜ ምርጥ ሰው ነው። መግባት ሲፈልግ ይገባል፣ ባይገባም ችግር የለውም። በእንግሊዝኛ የሚያወራ አለ ከደሜ ጋር ትላለህ። ደሜ እሺ፣ ቢያድግልኝ ማን ጋር ነው ልታወራ የፈለገው?
ፈረንጅ ልጥራለህ።
ከፈለግከው ሰው ጋር ላውራ ከፈለጋችሁ።
ደሜን አላስወራም፣ ከአፉ ላይ ቆምኩበት።
ቢያድግልኝ ምን ያወራል? የቅድሙ ሳያወራ ወርዶ አይ ቢያድግልኝ።
በነገራችን ላይ ቢያድግልኝ ማለት ነው። አንዴ ምን እንደሆነ ታውቃለህ? ሄቨን ገባች፣ ቢያድግልኝ አለ። ከዛ መልስ ሲመልስ ከሄቨን ጋር ይሆናል። ከዛ እንዴ ስትለው ደግሞ ከኔ ጋር። አዎ፣ ያን ጊዜማ በጣም የሌለ እኮ ነው የሳኩት። ቢያድግልኝ አረሳትም ያቺ
ይኸው ልናገሯ ምን ችግር አለ?
እስቲ ኤቨንና ቢያድግልኝን አገናኟቸው።
ልናገሯ ቃል
ሙሌ ቢያድግልኝ ከኤቨን ጋር እስኪ ትግባና ተጽፎ ነው የተገኘው ትላለች።
ልናገሯ ምን ችግር አለ? ይኸው ደሜ የረሳው ርዕስ እኮ ነው። ይኸውልህ ጌታችን ኢየሱስ አስታራቂ ብቻ ሳይሆን ታራቂም ነው አልኩኝ። ታራቂ ነው ካልክ እንደኛ አንድ አካል አንድ አካል በላለች።
በጣም ታራቂ ነው። ይኸውልህ ቢያድግልኝ ይኸው ስናወራ ከዚህ በኋላ በመጽሐፍ ቅዱስ ነው የምታወራው።
አቤት አቤት።
በመጽሐፍ ቅዱስ አዎ ታራቂ ነው የሚል አምጣልኝ።
እ እ
ታራቂ ነው ኢየሱስ ታራቂ ነው የሚል አምጣልኝ።
እሺ ችግር የለው አመጣልሃለሁ። አንተ ብቻ እንደ ፈቃደኛውን እንጂ በደንብ ነው ማመጣልህ።
እንኳን አምጣ።
እ እ አመጣልህ።
እንኳን አምጣ።
ቆይ፣ አንዴ mute አድርጉት። አንዴ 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 ቆይ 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 አንዴ አንዴ ጆዬ ጆዬ አንዴ።
እኛ ኢየሱስ ክርስቶስ ተጣልቶናል ብለናል። ወይ።
ፖል ጎስፕል የምትባል፣ ፖል ጎስፕል የምትባል አንተ ጴንጤ አይደለም፣ ወንጌል አማኝ አይደለም። ፖል ጎስፕል፣ ፖል ጎስፕል እገስጽሃለሁ። አለበለዚያ ይቅርታ መጠየቅ አለብህ። እንደዚህ አይነት comment ወንጌል አማኝ አይጽፍም፣ አይጽፍም። ይኸው እዚህ ጋር እገስጽሃለሁ። እሺ እገስጽሃለሁ። አንተ ወንጌል አማኝ አይደለህም። ከሆንክ ደግሞ እንደዚህ አይነት comment መጻፍ የለብህም፣ የለብህም። ነውር ነው የሰራው። ተደብቀህ እኛ ውስጥ ተሸሽገህ ወንጌል አማኝ ነኝ ብለህ እንደዚህ አይነት እኛን እንትን የሚል ነገር እንዳታደርግ። ፖል ጎስፐል ይኸው እዚህ ጋር ስላየው ነው እነግርሃለሁ። እሺ አታሰድቡን። እኛ መካከል ተሸሽጋችሁ አታሰድቡን። ፖል ጎስፕል የምትባል ሰውዬ ብዙ ሰው ነው ያዘነብህ፣ በጣም ብዙ ሰው።
በሱ ስም እኮ የአቢኖ ፖል ነው የተሰደበው።
ይቅርታ መጠየቅ አለብህ።
ኢየሱስ ታራቂ እንደሆነ ጭምር ላሳይ። ቤተሰብ እየሰማችሁ ነው?
Okay፣ አንዴ ቢያድግልኝ አንዴ ድምጼ ይሰማል?
ይሰማል ድምፅህ። መጽሐፍ ቅዱስ ነው የምናወራው። ኢየሱስ ታራቂ ነው አሳየኝ አልክ።
ማስረጃ እሺ ካለ አሳየኝ። የት ነው ያለው ታራቂ የሚል እስኪ አሳየኝ፣ ያላየሁት ካለ።
የት ነው ያለው ታራቂ የሚል? እስኪ ቦታውን ንገረኝና እናንብበው።
እሺ፣ ኢየሱስ ታራቂ እንደሆነ የሚናገር የመጽሐፍ ቅዱስ ክፍል ቆላስይስ ወደ ቆላስይስ ምዕራፍ 3 ቁጥር 13 ላይ እንዲህ ይላል፣ እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ አለ።
ተው በቃ ተው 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 ተው። ማን ነው ያስታረቀው ከክርስቶስ? ታራቂ ነው ክርስቶስ አልክ። ማን አስታረቀን ከክርስቶስ ጋር?
እሱን እኮ ይኸው ልነግርህ አይደል? ክርስቶስ ይቅር ታራቂ።
አይ ይቅር አለ አለ እንጂ ታረቀ አላለም።
እሺ አንዴ እሺ አንደማመጥም።
ተው በቃ ይኸውልህ፣ ይህንን ክፍል ከሆነ ተው፣ አታድክመን።
እሺ አንደማመጥም።
ከሄቨን ጋር እናውራ በቃ ቢያድግልኝ ተው።
አንደማመጥም።
አሁን ከሄቨን ጋር እናወራለን።
አሃ ማለት ቆይ ከኔ ጋር ማውራት አልፈለግክም?
አው ከአንተ ጋር ማውራት አልፈለኩም። ምክንያቱም ማስረጃ አይልም አይልም አይልም
ማለት ክርስቶስ ታራቂ ክርስቶስ ታራቂ ይኸው ቆይ ላሳይህ እኮ አይደል? ይኸው እስኪ አንብብ ምን እንደሚለው።
አይልም። ክፍሉን እኔ ያውቀዋለሁ። ይቅር አለ አለ እንጂ ታረቀ በእንትን ከክርስቶስ ጋር ታረቀ።
ይቅር ክርስቶስ ይቅር ታራቂ ይቅር ባይ አይደለም? ታራቂ ይቅር ባይ አይደለም? ታራቂ ስትል ምን ማለት ነው?
ተው ተው። አሁን ይኸውልህ በቃ ቢያድግልኝ
ቆይ ይቅር ባይ ነው አይደል? አብ ታረቀን ስንል እኮ ይቅር አለን ነው።
ሳላወርድህ mute አድርገህ መቀመጥ ከቻልክ mute አድርገህ ተቀመጥ።
አይ አብ ታረቀን ስንል ይቅር አለን ማለት አይደለም ወይ?
ካልሆነ ግን ቆይ ቆይ በቃ ቆይ፣ ይኸውልህ ከአንተ ጋር አሁን መግባባትም አልቻልንም። ቅድም እኮ ተዳርቀን ተዳርቀን ነው የነበረው። አሁን ከሄቨን ጋር እናወራለን። አሁን አንተ mute አድርገህ ጠብቀን። Mute አድርጌ መቀመጥ
ቀድሜ ስለገባሁኝ ይኸውልህ፣ ከሄቨን ቀድሜ ስለገባሁኝ እኔን አስተናግደኝና ሄቨንን ትቀጥላለህ። ፍቃድ
Mute አድርገህ መቀመጥ ካልቻልክ okay። ሄቨን እንዴት ነሽ? ደህና ነሽ? ይሰማል ድምፄ?
ድምጽ ይሰማል እንደ
Okay። ማውራት ፈቃደኛ ነሽ? መወያየት?
እኔ ግን እንትን ስላለ ምንድን ነው አንዳንድ comment ኦችን mute ማድረግ እችላለሁ እኔ።
ተያቸው፣ ይሳደቡ፣ ተያቸው። ሄቨን እያወራሽ ከሆነ አትሰሚም፣ mute ነሽ።
ሰላም ብያለሁ። የገባ ነው ያድርግልኝ። ምን አድርጎ ነው የወረደው? አሁን እንደው ምን አጠፋ? ከኔ ቀድሞ የገባ እሱ፣ ማናገር ያለባችሁ እሱን ነው። እንዲሁ ለክርክር ነው እንዲህ
አንቺ ቢያድግልኝ ወረደ አልወረደ ምን አገባሽ? አውሪ ዝም ብለሽ
ያገባኛል፣ ስለሚያገባኝ ነው። ምክንያቱም እኔ ቲክቶክ ላይ ስመጣ ዝም ለመከራከር አለበት።
ቢያድግልኝ ነው የሚያገባሽ? ቢያድግልኝ ነው የሚያገባሽ?
ቢያድግልኝ ለምን አስወረድከው? ከኔ ቀድሞ እሱ አለ እንደ የገባው።
አውርተነዋል። ይኸውልሽ ሄቨን አሁን አውርተነዋል።
እኮ ቢያድግልኝ ያገባኛል የምትይው ቢያድግልኝ ነው።
ቢያድግልኝ ለምን ምን አደረገ?
አንቺ አውሪ ርዕሱ የተፈለግሽው ላይ አውሪ። አሁን ያገባኛል ትያለሽ እንዴ?
አንተ ደግሞ
እንግዲህ አንቺ ደግሞ አሜሪካ ቁጭ ብለሽ ቢያድግልኝ ጅማ ነው አያገባሽም።
በል በቃ ባያድግልኝ ካልገባ እኔም አላወራም። ቢያድግልኝ
ስለሚወድሽ ነው ሄቨን። አሁን
ቢያድግልኝ ያለ ሰው
ምን ላድርገው? ይረብሻላ።
አይረብሽም። ረብሾ አያውቁም። አንድ ኦርቶዶክሳውያን አይረብሽ፣ አይሳደቡም። መልሳችሁ
አይሰጡ
አንዴ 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 ስለ ቆይ አንዴ ሙለታ፣ ስለ ኦርቶዶክስ ምስክርነት አያስፈልግሽም።
እናንተ ናችሁ ስም
ትወያያለሽ። አንቺ መወያየት ትችያለሽ።
ችግር የለውም።
አንቺ ራስሽን ወክለሽ
እስኪ እንዲያው አስገብቼላታለሁ። በዚህ አማካኝነት ሳትወያይ አትወጣትም።
ራስሽን ወክለሽ ትወያያለሽ።
ይኸው
ቢያድግልኝ ቀጥል።
ቆይ ትወያያለሽ አንቺ
ቢያድግልኝ ቀጥል።
አንቺ No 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 እና አንቺ መጀመሪያ አንቺ ሁለተኛ ቆሮንቶስ 5:17ን ትወያያለሽ ከአንቺ ጋር።
አንቺን ነው በፈለገችው እንወያያለን። ደሜ በፈለገችው እዛ ሲሳይ ቤት ነበረና mute አድርግ ቢያድግልኝ።
ቢያድግልኝ ቀድሞ ነው የገባው። ቢያድግልኝን አናግሩ፣ አትረባርባ አለን። ቢያድግልኝም አለ እኔም አለ። አናግሩት። እሱ መጀመሪያ
ከአንቺ ጋር እናውራ፣ ችግር የለውም። ቢያድግልኝ ከአንቺ ጋር እናውራ።
ችግር አለ። ቢያድግልኝ አንተ ነው አለ ቀድመህ የገባው፣ ቀድመህ አውራ።
ሄቨን አመሰግናለሁ። ይኸው ከኔ ጋር ጨርሱና ከእሷ ጋር ትሄዳላችሁ። ይኸው ከኔ ጋር
ጨረስን እኮ ማስረጃ ቀረበ እኮ።
ይኸው ክርስቶስ አስታራቂ እንደሆነ አስታራቂም ታራቂም እንደሆነ ላሳይህ፣ ላስረዳ፣ ሀሳብ ላቅርብ፣ ሀሳብ አቅርብ፣ ሞግተኝ።
ማስረጃ ቀረበ። ማስረጃ በቃ አሳይተኛል። Thank you. አሳይተኛል፣ አሳይተኛል። ካልሆነ ሁለታችሁንም ነው የማወርዳችሁ። ምንም አትሰሩልን የማትወያዩ ከሆነ አሁን በዚህ አድርገሽ ከሆነ ማመን ሄቨን አትረብሽ።
ችግር የለም። መወያየት ካልፈለክ እኮ መውረድ እችላለሁ። ሙለት
ቢያድግልኝ በጣም እኮ ነው ችግር ያለብህ፣ መሰረታዊ የሆነ ችግር ማለት ነው። መሰረታዊ ችግር አለብህ። ስለዚህ ሄቨን መወያየት
የገባ ነው። አሁን እኮ አይደለም። ቆይ ሙለታ ያስገባችሁን እኮ ኢየሱስ አስታራቂ ነው በሚለው ሳይሆን እኮ መጀመሪያ እያወራችሁ የነበራችሁትን ለምን ትስታላችሁ? ምን አላችሁ? በኩነት አንድ ናቸው ብላችሁ ስታወሩ አልነበረ? ደሜም ሲያወራ አልነበር? ሙለታ አደለ? እሱ ልታናግሩን ያስገባችሁ ገባን። ከገባን በኋላ ስለ ፍቃድ አዎ፣ ስለ ፍቃድ አንድነት።
ስለ ፈቃድ አንድነት።
ስለዚህ ስለ እሱ እናውራ። ሙለታ ለምንድን ነው ሰው በገባ ቁጥር እንዲህ ሰው የምታንገላቱት? Okay ቀጥል። ቢያድግልኝ ስለ ፍቃድ አውሩ።
አመሰግናለሁ ሄቨን፣ ሄቨን አመሰግናለሁ።
ነው አንድ ናችሁ።
አንዲት ፈቃድ በሚለው እንወያይ ሙለታ። ፈቃድ አንድ ነው።
ሁለታችሁ ታወራላችሁ ወይስ አንድ ናችሁ?
አንድ ፈቃድ አለ ብዬ እኔ ከማንም ጋር አወራለሁ። አንድ ፈቃድ በአብ በወልድ በመንፈስ ቅዱስ መካከል አንድ ፈቃድ ነው ያለው።
አይ አይ አንድ እሷም አንድ ፍቃድ ነው የምትለው።
በስላሴ ዘንድ አንድ ፈቃድ ነው ያለው። ለዚህ እኔና እሷ ከሆነ እንደው ከአንተ ጋር እናውራ። ሶስት ፈቃድ አለ ብለህ ብታምን አንተ ስላለህ ከአንተ ጋር እናውራ።
አይ ያውሩ ሙልዬ ያውሩ፣ ቢያድግልኝና ሄቨን ያውሩ በዚህ ጉዳይ። እሺ አውሩ።
እኔና እሷማ ይኸው አንድ ፈቃድ ነው እያልን እኮ ነው። ፈቃድ አንድ ነው እያልን ነው። በእግዚአብሔር ዘንድ ያለ ፈቃድ አንድ ነው እያልን ነው።
እኮ Confirm እያደረገልን እኮ ነው።
ይኸው አንተ ደግሞ ሶስት ፈቃድ አለ።
ቆይ ቆይ፣ እኔ ልስጣቸው።
ሁለታችሁ አንድ
እሺ ቢያድግልኝ፣ ቆይ ቢያድግልኝ፣ ኢየሱስ አብ ነው? ቢያድግልኝ ኢየሱስ አብ ነው?
No፣ አሁን ስለ ፈቃድ አንድ ፈቃድ አለ የለም?
Okay በቃ ገባኝ። በቃ አንድ ፍቃድ አለ፣ አንድ ፍቃድ አለ የምትለው ኢየሱስ አብ ነው ወይ?
አንድ ፈቃድ አለ? አንድ ፈቃድ አለ የለም? ኢየሱስ ይኸውልህ፣ አንድ ፈቃድ ኢየሱስ ኢየሱስ አብ ነው ብዬ አላምንም።
ኢየሱስ አብ ነው ወይ? አብ ነው?
ኢየሱስ አብ ነው ብዬ አላምንም።
እኔ የምልህን ስማኝ። እሺ አንድ ፍቃድ፣ እሺ ኢየሱስ አብ ነው ብለህ አታምንማ? እሺ በሄቨን ኢየሱስ አብ ነው?
ኢየሱስ አብ ነው ብዬ አላምንም። እኔ እያልኩ ያለሁት ፈቃድ በአብ በወልድ በመንፈስ ቅዱስ ፈቃድ
Thank you። እሺ ሄቨን፣ እሺ በቃ mute አድርገው። እሺ ሄቨን ኢየሱስ አብ ነው?
ስለ ፈቃድ እያወራን ስለ ፈቃድ እያወራን ኢየሱስ አብ ነው ትያለህ?
ሄቨን አሁንም ስለ ፍቃድ ነው የምናወራው። ኢየሱስ አብ ነው ወይ? ስለ ፍቃድ እንድናወራ ኢየሱስ አብ ካልሆነ ሁለት ፍቃድ አለ ማለት ነው።
ይኸውልህ፣ ኢየሱስና አብ ያላቸው ፈቃድ
ሄቨን አናግሪኝ። ሄቨን
ደሜ
የተለያየ አይደለም።
ቆይ አንዴ ቆይ ቆይ መልሽ።
ቢያድግልኝ አንዴ mic ዝጋ።
እሺ መልሽለት።
ደምዬ ስለ ፈቃድ ነው የምናወራው። ቆይ ተረጋጋ። እኛ እንመልሳለን እኮ ገብተናል እኮ ሰማው
ኢየሱስ አብ ገባኝ። አዳምጪኛ።
ደሚ
ስማ አሁን
One more time አዳምጪኝ።
ሁለቱ ያውሩ። ቆይ
ይኸውልሽ
እሺ እሺ
ሁለቱ ያውሩና ምን መሰለ ደሚ ሁለቱ
አዎ ኢየሱስ አብ ነው።
አቶ ጆኒ
አውርተው
አብ መሆን አለመሆኑን ንገሪው።
እባክዎትን mic ኦትን ይዝጉ።
ወይዘሮ ኤቨን ተረጋጊ፣ አንዴ ተረጋጉ፣ አንዴ ይረጋጉ።
አልነግረውም። ደም እኔ ይኸውልህ እዚህ የገባሁት ቆይ ቆይ እዚህ ቤት የገባሁት የፕሮቴስታንት ቤት ነው።
ቆይ ኤቨን ይረጋጉ፣ ይረጋጉ። አንዴ ቆይ አንዴ ይረጋጉ።
እሺ ጨርስ።
ቆይ አንዴ አንዴ ልናገር።
በጣም አረጋጋ።
ቢያድግልኝና ወይዘሮ ሄቨን አብረው ያውሩ ሁለቱ ማለት ነው። እና ደሜ ማንም አትግባ፣ የአብ የወልድ መንፈስ ቅዱስን ጉዳይ ሁለቱ ያውሩ። ቀጥሉ ሁለታችሁ።
ፈቃድ የአብ የወልድ መንፈስ ቅዱስ ፈቃድ የተለያየ ነው ካለች
እሺ ቆይ ቢያድግልኝ ቆይ አንዴ ስለ ፍቃድ ነው ልናወራ የገባ ነው። እናንተ ሶስት ፍቃድ አለ ብሏችሁ አማኞች ናችሁ። እኔ የማውቀው ስለ አንድ ፈቃድ ነው። ስለዚህ እናንተ ናችሁ እኮ ተቃራኒ የቆማችሁት እኮ በግድ እንዴት ታወያዩናላችሁ?
አዎ አውሩ፣ እናወራለን ብለዋል።
ቢያድግልኝ ስንት ፍቃድ ነው የምታምነው አንተ? ቢያድግልኝ
ፈቃድ በአብ በወልድ መንፈስ ቅዱስ መካከል
በቃ
የማንና
አንድ ፈቃድ ነው ማለት ነው።
በቃ ስለዚህ ተወያዩ እናንተ ሶስት ፍቃድ የምትሉ ሰዎች ተወያዩ። አሁን
እሺ አንዴ ወይዘሮ ሄቨን የማንና የማን ፍቃድ ነው አንድ የሆነው? የማን የማን ፍቃድ ነው አንድ የሆነው?
ጌታችን ኢየሱስ ክርስቶስ እሺ እሺ ስማኝ፣ እሺ ስማኝ።
ይመልሱ። አንተና ማጠይቀ ቆይ ቆይ ቢያድግልኝ ቆይ አንተን አላልኩም።
በስላሴ ዘንድ
ወይዘሮ ሄቨንን የጠየቅኳቸው። እሺ ወይዘሮ ሄቨን ይመልሱልኝ። የማን የማን ፍቃድ ነው አንድ ፍቃድ የሆነው? የነማን ፍቃድ ነው?
እኛ interview ልንደረግ ጋዜጣዊ መግለጫ ልንሰጥ አልገባንም። ልንወያይ ነው። Mic ን ዝጋና እንወያይ።
ይመልሱ ይመልሱ።
እባክዎትን አይበጥብጡ።
የነማን የማን ይመልሱ።
እርስዎ ደግሞ እርስዎ መግለጫ ልሰጥ አልገባውም።
እርስዎ ችግር የለም።
ጋዜጣ ማነው ሙለታ ካላስቆምክልን ዝም ብሎ መግለጫዊ ምንድን ነው ጋዜጣዊ መግለጫ ልንሰጥ
መግለጫ አይደለም። አንዴ
በአምላክ ዘንድ አንድ ፈቃድ ነው ያለው።
ልንወያይ ነው የገባነው። እንወያይበት።
እሷ እያለች ያለችው በአምላክ
በቃ
ቢያድግልኝ እሺ ቢያድግልኝ አንዴ ሙልዬ ቆይ ይቅርታ።
ዘንድ አንድ ፈቃድ ነው ያለው።
ቢያድግልኝ የማን የማን ፍቃድ ነው አንድ ፍቃድ? መልስልኝ እስኪ አንተ።
እኔ ይኸውልህ እኔ አንዱ አምላክ አብ ወልድ መንፈስ ቅዱስ አንድ ፈቃድ ነው ያለው ነው እያልኩ ያለሁት።
አብ ወልድ መንፈስ ቅዱስ አንድ ናቸው።
አዎ አንድ አምላክ አይደል? አብ ወልድ መንፈስ ቅዱስ አንድ አምላክ አንድ ፈቃድ ነው ያለው ነው እያልኩ ያለሁት።
ሶስትነትስ የላቸውም?
ሶስት ፈቃድ የላቸው። እኔ ሶስት ፈቃድ አላውቅም።
ሶስትነት የላቸውም ወይ? ሶስትነት የላቸውም
እኔ ስለ ሶስትነት ስለ አንድ ፈቃድ ነው መነጋገር የፈለግ። ስለ አንድ ፈቃድ ታወራኛለህ?
እኮ አንድ ፍቃድ አብ ወልድ መንፈስ ቅዱስ ሶስትነት የላቸውም ወይ ነው ያልኩት።
ስለ ሶስትነቱ ነው የምናወራው እኔ እናንተ ነው ስለ ፈቃዱ ነው የምናወራው? ሶስት ፈቃድ የላቸውም።
እንዴ አብ ወልድ መንፈስ ቅዱስ ከጠራ ሶስትነትና አንድነት ነው የምታወራው። ገብቶሃል?
እኔ
አይ አብ ወልድ ቆይ አንዴ ይቅርታ፣ አብ ወልድ መንፈስ ቅዱስ አንድና አንድ ብቻ ነው፣ ሶስትነት የሚባል የለም ካልከኝ ማውራት እንችላለን። አይ አብ ወልድ መንፈስ ቅዱስ ስል አብ ወልድ መንፈስ ቅዱስ ካልክ ሶስትም አንድም እያልከኝ ነው አይደለ? አንድነቱ በምንድን ነው? ሶስትነቱ በምንድን ነው እልሃለሁ። ከዛ ታወራኛለህ ማለት ነው። አይ እዚህ ጋር ደርሰህ አሁን አንተ አብ ወልድ መንፈስ ቅዱስ አንድ ነው እያልከኝ ነው። አንድ ነው አብ ወልድ መንፈስ ቅዱስ በቃ አንድ ነው።
አዎ እኔ ይኸውልህ አብ ወልድ መንፈስ ቅዱስ አንድ አምላክ ስላሴ አለ።
እሺ ስላሴ አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ አንድ ነው።
ያ አንድ ፈቃድ አለው ብዬ አምናለሁ። በዚህ ርዕስ ነው ማውራት ትፈልጋለህ?
በቃ በቃ ጨረስክ።
ነው አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ሌላ ምን ልጨምር ፈለግ?
ሶስትነቱ የለውም።
ምን አምላክ አንዱ አምላክ ሶስት አካል ሶስት ስም ሶስት ግብር አለው። አንዱ አምላክ ያ አብ ወልድ መንፈስ ቅዱስ የተባለው አንዱ አምላክ ሶስት አካል ሶስት ግብር ሶስት ስም አለው።
ስንት ቆይ አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ ቆይ አንዴ ቢያድግልኝ ቆይ አብ ወልድ መንፈስ ቅዱስ ናቸው ወይስ ነው?
እኔ አሁን መነጋገር ቆይ አንዴ ስማኝ፣ አንዴ ስማኝ።
አብ ወልድ መንፈስ ቅዱስ ናቸው ወይስ ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
እኛ ይላሉ እኮ አብ ወልድ መንፈስ ቅዱስ እኛ ይላሉ። ምንድን ነው እኛነታቸው? እኛ አንድ እንደሆንን ይላሉ።
የቱ ጋር ነው እኛ ያሉት? መጽሐፍ ቅዱስ ላይ የቱ ጋር ነው? እስቲ ያሳየኝ።
ለምሳሌ ሰውን በአምሳላችን በምሳላችን እንፍጠር ይላል።
እዛ ጋር አብ ወልድ መንፈስ ቅዱስ ይላል።
ከማን ጋር? እሺ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል። እንደገና ዮሐንስ 17 ላይ እኛ አንድ እንደሆንን ይላል።
አይ እኔ ይኸውልህ ወንድሜ በስላሴ ታምናለህ?
እኛ ይላል እኛ አንድ እንደሆንን ይላል።
ቆይ አንዴ እሺ እሺ አንዴ ስማኝ።
መልስልኛ ቢያድግልኝ መልስልኝ። እኛ አንድ እንደሆንን አሃ
ካልሰማኸኝ እንዴት ነው መልስ የምትሰማው? ይኸውልህ እኔን በስላሴ ጉዳይ እየጠየከኝ ከሆነ የስላሴ አማኝ ነኝ።
እሺ
አብ
Formal ውይይት እናድርገው።
ስላሴ
አንዴ formal ውይይት እናድርገው።
እሺ
ሙለታ ደቂቃ ያዝላቸው፣ ደቂቃ እያዘና ይወያዩ።
በ formal ቆይ እሺ እኔ እና አንቺ እንወያያለን። ቢያድግልኝ ከጆ ጋር ትወያያለህ። ጆ በምን ርዕስ ነው መወያየት?
ስለ ፍቃድ ነው ይኸውልህ ሙለታ ሀሳቡ እንዳይለቅ ውይይታችን ስለ ፍቃድ ነው።
ቆይ ቆይ ቆይ
ስለ ፍቃድ እየተጠየቀ ስለ ሌላ ነገር ከሄደ አይሆንም።
አይ ጋር ስለ ፍቃድ ስለ አካል አንድ ሳንሆን ስለ ፍቃድ አናወራም ከአንቺ ጋር ሄቨን።
ችግር የለውም። አሁን ፍቃድ ማለት ምን እንደሆነ የሚለው እናወራለን። እሺ ቀጥል።
እኮ ስለ አካል አይ አንቺ ጋር ስለ ስላሴ ነው የምናወራው። አብ ወልድ መንፈስ ቅዱስ። አንቺ አንድ አካል ብለሽ ታምኛለሽ፣ እኛ ሶስት አካል ብለን እናምናለን። እሱን እናወራለን እንጂ
የገባን እኮ ስለ ፍቃድ ነው እንዴ። ይኸውልህ ሙለታ አንዴ ካስገባችሁ በኋላ ለምንድን ነው የምትቀይሩት?
አይ ስለ ፍቃድ ከአንቺ ጋር ሄቨን ስለ ፍቃድ ከአንቺ ጋር አናወራም አናወራም ከአንቺ ጋር
እሺ ከኔ ጋር በኋላ እሺ።
አዎ ስለዚህ ስለ ፍቃድ ሳይሆን ሌላውን ማውራት ከፈራሽ እንዲሁ ከቢያድግልኝ ጋር ራሱ እኮ ስለ ፍቃድ ላናወራ እንችላለን።
እኔ
እሱ አይደለም የሚወስንልን ውይይት በቤታችን በዚህ ጉዳይ መወያየት ከፈለገ ይወያያል። እኛ በምንፈልገው መወያየት ካልፈለገ ያው ሊሆን ይችላል።
ቆይ ሙሉዬ ሙሌ
ወይ
ሙለታ እኛ እኮ ቤታችሁን አክብረን የመጣ ነው እኮ።
በነገራችን ላይ ማለት ሄቨን ቆይ ቆይ አንዴ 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 አይ ቆይ አንዴ፣ አንቺ ቤታችን አክብረሽ ከመጣሽ ፖለቲካ ለመስራት አትምጪ። በቃ ፖለቲካ ለመስራት አትምጪ። እኛው ቲክቶክ እዚሁ ጋር ጥርሳችንን ነቀል። ስለዚህ ኦርቶዎችና ጴንጤዎችን እንደዚህ ያደረኳቸው ብለሽ ቪዲዮ ልትሰሪ ስለሆነ አንቺ ራስሽን ወክለሽ ከሙለታ ጋር ወይ ከጆ ጋር የምትነጋገሪ ከሆነ go ahead። ለቢያድግልኝ ጥብቅና የምቆሚበት ነገር አይታየኝም። በቃ ቢያድግልኝና ጆ ጀምረዋል፣ ይጨርሳሉ። ከዛስ አንቺ ከሙሌ ጋር በፍቃድም ይሁን በአካል ሶስትነትም ይሁን የምትወያይ ከሆነ ትወያያለሽ።
ደሜ እባክህ ስሜን አታጥፋ። እኔ አንድ ቀን ቪዲዮ አሰርቼ ማላቅ ኦርቶዶክስ እና ፕሮቴስታንት ብዬ።
ዝም ዝም በይ ዝም ዝም በይ ዝም በይ።
እሺ አይ ሙለታ ምንድነው ምንድነው እንትኑ በዛ እዚህ ቤት ህጉ ያስቁምልን እንጂ ሙለታ።
የፓስተር ታሪኩ ቪዲዮ የሰራሽው አሁን ትቀጥያለሽ? No way፣ ምንም የለም ምንም የለም። አሁን ቀጥይ ከሙለታ ጋር ከሙለታ ጋር ቀጥይ።
ከሰላም ዋሉ ሙለታ። ሌላ ቀን እመጣለሁ። ከታች ሆኜ
No አዎ አዎ በቃ no በቃ ተነቃብሽ
እኔ ነኝ እኮ ቀድሜ የገባሁት። ይሄ ቀድሜ የገባው እኔ ነኝ።
እኔ ጋር ታወሪያለሽ። ቆይ አንቺ እኔ ጋር ታወሪያለሽ።
ተነቃብሽ።
ቢያድግልኝ ቀጥል፣ ተወያይ አንተ እሰማለሁ።
እኔ ነኝ የምቀድም።
ቀጥሉ።
እኔ ስለምቀድም እኔ ከዮሐንስ ወይ ከመረጣችሁ ሰው ጋር
ቆይ ተረጋጋ። እሺ ቢያድግልኝ በኢየሱስ ክርስቶስ ስም ተው። ቆይ አልኩህ አይደል እንዴ? እኔ manage ላድርገው ፍቀድልኝ። አይ ምን ስርዓት አጣህሳ? እንደፈለክ mic አብርተህ ለምን ታወራለህ? ስለዚህ ጆ በምን ማውራት ትፈልጋለህ ከቢያድግልኝ ጋር?
ምን አልከኝ? ሙለታ?
ከቢያድግልኝ ጋር አሁን የጀመርኩትን ማውራት እፈልጋለሁ።
አንተን አልጠየቅኩም። ጆ ምን አልከኝ?
አሁን የጀመርኩትን ማለት እሱ አብ ወልድ መንፈስ ቅዱስ ነው አለኝና እሱን እየጠየቅኩት ነበረ። እሱ ላይ ማውራት እፈልጋለሁ።
በደቂቃ ቢሆን ይሻላል። ጆ።
ይቻላል ይቻላል።
በቃ በደቂቃ አሁን በጀመራችሁት ስንት ስንት ደቂቃ ጥያቄና መልስ ብቻ ነው የምታደርጉት ወይስ መግቢያ?
ምንድን ነው የጀመርነው? የጀመርነው ምንድን ነው? ምንድን ነው የጀመርነው?
አንተ
አብ ወልድ መንፈስ ቅዱስ አንድ ብቻ ነው ብለሃል። አንድ ብቻ መሆኑን ታሳየኛለህ።
ምን አንድ ብቻ ምን?
በቃ አንድ አምላክ ነው አላልክም?
እና አብ ወልድ መንፈስ ቅዱስ ስንት አምላክ ነው?
አንድነት ብቻ ነው ወይ ያለው አልኩ። እኔ ደግሞ
አይ እኔ ያልኩት አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
በቃ ሂድ ቀጥል። አሁን ውይይቱን ስንጀምር እናወራለን። ችግር የለም።
እሺ አብ ይኸው ልብ አድርጎ ያልኩት ምንድን ነው?
አንተ ኤቨንን ለመምሰል የገባበትን ማጥ እናየዋለን።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ችግር የለም፣ ችግር የለም። እሺ
እሺ ደቂቃ
ያዙልኝ።
ደቂቃ ማለት መግቢያ ምናምን ታደርጋላችሁ ወይስ ጥያቄና መልስ?
ውይይት እኮ አይደለም። በነገራችን ላይ አብ ወልድ መንፈስ ቅዱስ አንድ ፈቃድ አለው በሚለው ትወያያለህ ዮሐንስ?
አብ ወልድ መንፈስ ቅዱስ ስንት ናቸው? አንድ ፍቃድ የኖራቸው ስንት ሆነው ነው?
አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ስንት ሆነው ነው አንድ ፍቃድ የኖራቸው? ስንት ናቸው?
የስም ሶስትነት አለ፣ የግብር ሶስትነት።
ስንት ስም ነው የጠራው?
እሺ እሺ ስማኝ፣ እሺ ስማኝ፣ እሺ ስማኝ፣ ስማኝ፣ እሺ ስማኝ፣
አሁን ስንት ስም ነው የጠራው? ቆይ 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 አንዴ። ስንት ስም ነው የጠራው? ስንት ስም? ስማኝ ሳይሆን መልስልኝ። እሺ
ደቂቃ ያዝ ቢያድግልኝ ራስን እንትን አታክ ደቂቃ ያዝ ሙሌ please።
ልመልስልህ። አይ ርዕሱን እኮ አሁን እኮ በፈቃድ ሊያወራ አልፈለገም። ቆይ አንዴ ይኸውልህ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው። የስም የአካልና የግብር ሶስትነት አለው። ይሄን አምናለሁ። ምን ሌላ ምን ፈለግ
ስማቸው ስንት ስም ነው ያለው?
እንዴ? ይኸው ልድገምልህ። አብ ወልድ መንፈስ ቅዱስ አንድ አምላክ ነው። የስም የአካልና የግብር ሶስትነት አለው።
Okay ቅድም ለምንድን ነው ታዲያ ሶስትነት የሚለውን የካድከው?
የአንዱ አምላክ
አንድ ነው አንድ ነው ብቻ ብለህ ቁጭ ያልከው? እሺ
አምላክ አዎ፣ አብ ወልድ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብዬ እኮ ነው አሁንም እያልኩ ያለሁት።
አንድ አምላክነት ሶስት ስም ነው የጠራው።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
አብ ወልድ መንፈስ ቅዱስ ስትል ስንት ስም ነው የጠራው?
የስም ልክ ነው። ያ አንዱ አምላክ ይኸውልህ፣ ያ አንዱ አምላክ የስም የግብርና የአካል ሶስትነት አለ። ያ አንዱ አምላክ አንድ ነው፣ አንድ አምላክ ነው።
እሺ ወልድ የማን ስም ነው? የአብ ነው? የመንፈስ ቅዱስ ነው?
ከማን ጋር እንደምታወራ ራሱ
ከአንተ ጋር ነው የማወራው፣ ከቢያድግልኝ ጋር። ቅድም እኮ ቀጥታ ኤቨን አንተ ውስጥ ሆና ነበር የምታወራው። ወልድ የማን ስም ነው? እ ምላሽ ስጠኝ። ወልድ የማን ስም ነው?
በስላሴ ዙሪያ ምናልባት አቤት አቤት፣ ወልድ የጌታችን የኢየሱስ ክርስቶስ ስም ነው።
ወልድ የማን ስም ነው? ወልድ የማን ስም ነው?
ወልድ በተለየ አካሉ አብ ሊሆን አይችልም።
የአብ ስም መሆን አይችልም?
አብ የወልድ ስም ሊሆን አይችልም።
Okay እሺ አብ
ወልድ የአብ ስም ሊሆን አይችልም። ወልድ የመንፈስ ቅዱስ ስም ሊሆን አይችልም።
እሺ Okay
መንፈስ ቅዱስ የአብና የመንፈስ ቅዱስ የወልድ ስም ሊሆን አይችልም።
ሶስት ስም እንዳለ ታምናለህ ማለት ነው።
ምንድን ነው? ከማን ጋር እያወራህ ነው ዮሐንስ? ከኦርቶዶክሳዊ አማኝ ጋር ነው። ስለ ስላሴ ልታስተምረኝ ነው?
ከቢያድግልኝ ጋር ነው። እኔ ከኦርቶዶክስ ጋር አይደለም የማወራው ከቢያድግልኝ ጋር።
እና ምን ስለ ስላሴ ልታስተምረኝ አልገባኝም።
እሱን ችግር የለም እያወራን እኮ ነው። ዝም ብለህ ከማን ጋር የሚለውን ተውና፣ እሺ ሶስት ስም አለ የተለያዩ ናቸው ማለት ነው አይደል?
እሺ ይኸውልህ አንዱ አምላክ የስም የግብርና የአካል ሶስትነት አለው። ልድገምልህ።
የተለያዩ ናቸው ማለት ነው። ስማቸው የተለያየ ነው አይደል?
ስማቸው ብቻ አይደለም፣ ግብርና አካልም የተለያየ ነው እያልኩ እኮ ነው። የተለያየ ግብርና አካል አለ።
እሺ ስለዚህ አንድ አምላክ እንደገና ሶስት ስም ሶስት አካል ነው ማለት ነው አይደል?
Distinct የሆነ ሶስት ስም፣ ሶስት አካል፣ ሶስት ግብር።
እሺ አካል ማለት ምን ማለት ነው?
እኔ ብሎ መናገር የሚችል ህይወት ያለው ህይወት የሚሰጥ ማለት ነው።
አብ ህይወት አለው፣ ህይወት ይሰጣል።
አዎ አብ በራሱ ህይወት ይሰጣል ለሰው። ምን ጥያቄ አለው?
ህይወት አለው፣ ህይወት ይሰጣል፣ ህይወት አለው። Okay ወልድስ
ይሰጣል
ምን ይሰጣል?
ህይወት።
ፈቅዶ ነው የሚሰጠው?
አዎ በራሱ ፈቃድ
ማን ፈቅዶለት?
ማለት
ማን ፈቅዶለት ነው ህይወት የሚሰጠው ወልድ?
አንድ ፈቃድ ነው ያለው እያልኩ እኮ ነው።
በራሱ
አንድ ፈቃድ ይኸውልህ፣ የአብ የወልድ የመንፈስ ቅዱስ ፈቃድ አንድ ነው።
ቆይ ማን ፈቅዶለት? ማን ፈቅዶለት?
እየነገርኩህ እኮ ነው። የአብ የወልድ የመንፈስ ቅዱስ ፈቃድ አንድ ነው። ፈቃድ የባህሪ ነው።
No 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 no።
የአብም
አሁን አብ አካል ነው ስል ህይወት ይሰጣል አብ አልክ እኮ አይደል? በራሱ ህይወት ይሰጣል አልክ አይደል?
እና ወልድም በራሱ ህይወት ይሰጣል።
አካል ማለት በራሱ ህይወት ሲሰጥ ፈቅዶ ነው ወልድም ፈቅዶ ነው የሚሰጠው።
ወልድም በራሱ ህይወት ይሰጣል።
ወልድ በራሱ ፈቅዶ ነው የሚሰጠው።
እና በራሱ ወልድ በራሱ ህይወት ይሰጣል።
ፈቅዶ
ፈቅዶ ማለት ምን ማለት ነው? አብን ፈቅዶ ብያለሁ።
አሃ ህይወት ሲሰጥ ፈቅዶ ነው አይደለ የሚሰጠው?
አዎ ለአብ የሆነ ሁሉ የወልድ ነው። ለአብ የሆነ ሁሉ የወልድ ነው። አብ ፈቅዶ ነው ካልኩ ወልድም መንፈስ ቅዱስም ፈቅዶ ይሰጣል።
ቆይ ቆይ፣ አካል ማለት ፈቅዶ መፍጠር፣ ፈቅዶ ህይወት ሲሰጥ በራሱ መፍቀድ።
እ? እ?
አካል ማለት በራሱ ፈቅዶ ህይወት ሲሰጥና በራሱ ህይወት ሲሰጥ ነው እያልከኝ ነው አይደለ?
አካል እሺ፣ አካል ማለት ልድገምልህ። እሺ፣ አካል ማለት እኔ ባይ ማለት ነው።
ቆይ እኮ እኔ ማለት ምን ማለት ነው?
አካል ሲባል ግልጽ እንዲሆንልህ
ህይወት ይሰጣል አላልክም እንዴ?
የሚችል
አብ በራሱ ህይወት ይሰጣል አላልክም?
እኔ ማለት እሺ፣ አንዴ ስማኝ ዮሐንስ፣ አሁን እየረቀቀበት ስለሆነ ከትንሹ ልነሳ።
እሺ ሰማ። ኦሆ እሺ፣ አርቅቀው በደንብ።
ትንሽ አንተ የስላሴ እውቀት። እሺ እሺ እሺ።
ችግር የለም ችግር የለም። አርቅቀው በደንብ አርቅቀው፣
አይ እየረቀቀበት ስለሆነ ላቅልልልህ። አካል አብ እሺ፣ አንዴ ስማኝ።
አርቅቀው አርቅቀው።
አሁን ካልሰማኸኝ እንዴት ነው? ወይ በደቂቃ እናውራ። እሺ ይኸውልህ አብ ወልድ መንፈስ ቅዱስ አካል ሶስት አካል ስል አካል ማለት እኔ ብሎ መናገር የሚችል ማለት ነው። እኔ ማለት የሚችል ማለት ነው። ማንነት ማለት ነው። ግልጽ ነው ዮሐንስ።
Okay፣ ማንነት ፍቃድ አለው የለውም?
አንድ ይኸውልህ በሶስቱ በአብ በወልድ መንፈስ ቅዱስ መካከል ያለው ፈቃድ አንድ ነው እያልኩ ነው። የተለያየ አይደለም።
ይኸውልህ እኔ የሚል ነገር ፍቃድ አለው የለውም? እኔ የሚልበት ፍቃድ አለው የለውም?
እሱ እኮ የተለያየ ፈቃድ አይደለም እኮ ነው።
ኦረ ጉዴ! እኔ ጠየቅኩህን መልስ። እኔ አሁን ስለተለያየ ስለ አንድነት አይደለም እኮ የጠየቅኩ ያለሁት አካል ምንድን ነው ነው።
አሃ የአብ አብ ፈቃድ
ይኸውልህ ቢያድግልኝ ስማኝ ስማኝማ፣ አካል ማለት ምን ማለት ነው አልኩ። እኔ ማለት የሚችል ነው አልክ። በራሱ ህይወት የሚሰጥ ነው አልክ። አብ ህይወት ሲሰጥ ፈቅዶ ነው ወይ የሚሰጠው አልኩ። አዎ ፈቅዶ ነው የሚሰጠው አልክ። ወልድ ስለ ራሱ ወልድም በራሱ ፈቅዶ ይሰጣል ህይወት አልክ። ስለዚህ
የተለያየ ነው ፈቃዱ እያልከኝ ነው ታዲያ?
እ?
የተለያየ ፈቃድ ነው እያልከኝ ነው?
መቼ የተለያየ ፍቃድ ምናምን የሚለው ጋር ደረስን? ስለ አካል እያብራራህልኝ እኮ ነው። አካል ማለት ምን ማለት ነው?
እሱን እኮ ነው አካል።
በአካል ሶስት ነው ብለሃል።
እሺ ይኸውልህ አካል ኧረ በኢየሱስ አንተ እኔ ስናገር ለምን ትደረባለህ ዮሐንስ?
በአካል ሶስት ነው ብለሃል። ቆይ ቢያድግልኝ አልጨረስኩም።
አትደረባ። እኔ ስናገር
ጥያቄን እንደ ቅድሙ ይኸውልህ፣ እኔ አብስዬ ነው የምጠይቅህ፣ አንተ ደግሞ አድበስብሰህ ነው የምታልፈው።
ዝም ስትል እኔ ላውራ። አንተ እሺ በደቂቃ እናውራ። በቃ ማነህ ጉለታ ደቂቃ ያዝልን፣ ደቂቃ ያዝልን፣ ቆይ አንዴ ደቂቃ ያዝልን
እኔ የምጠይቅ እኮ ልመልስ ለጥያቄ ደቂቃ እያዝልህ።
እና ምን ላድርግ? አንተ ተደርበህ እያወራ እንዴ ተደርባ አታውራ ወይ?
ይሄው ልጠይቅና 2 ደቂቃ እሰጣለሁ። በ2 ደቂቃ መልስልኝ። አካል ማለት ምን ማለት ነው?
እሺ ቀጥል። እሺ ቀጥል።
ሶስት አካል አለ ብለሃል። ሶስቱ አካል ምን ማለት ነው? አንድ person ስትል አካል ስትል ምን ማለት ነው? እሱን አብራራና የሶስቱንም አካል እያብራራ ንገረኝ።
እሺ አመሰግናለሁ። ይኸው አምላክ አንድ ነው፣ እርሱም አብ ወልድ መንፈስ ቅዱስ ነው። ይሄ አንዱ አምላክ ሶስት አካላት አሉት። ያ አካል አብ በስም ያ አካል በስም አብ ወልድ መንፈስ ቅዱስ ይባላል። አብ አካል ስል አካል ላይ ስለሆነ አካል ሲል የሚታይ የሚዳሰስ የሚጨበጥ የሚነካ ሳይሆን እኔ ብሎ መናገር የሚችል እኔ ባይ ወይም ደግሞ ማንነት ነው። ማንነት ነው። ምን አካል እኔ ብሎ ማለት የሚችል እኔ ባይ አካል አለ። አብ እኔ ብሎ መናገር ይችላል። ማንነት ነው። ማን ነው ስንል አብ ነው። ማን ነው? ወልድ ነው። ማን ነው? መንፈስ ቅዱስ ነው። የዚህ የሶስቱ ምንነት ግን አንድ ነው። ባህሪ ወይም መለኮት ይባላል። ምንነቱ የአብ ምንነት መለኮት ነው። የወልድ ምንነት መለኮት ነው። የመንፈስ ቅዱስ ምንነት መለኮት ነው። በምንነት አንድ ወይም በባህሪ ወይም በመለኮት አንድ፣ በአካል ወይም በማንነት ሶስት ብዬ አምናለሁ። አሁን ምንድን ነው ጥያቄ? ግልጽ ያልሆነልህ በአካል ዙሪያ ምንድን ነው? እስቲ ግልጽ ያልሆነ ነገር ንገረኝ።
በጣም ጥሩ። አካል ስትል ምን ማለት ነው ስልህ እኔነት ነው። እኔ ማለት የሚችል ነው አልክ። እኔ ሲልህ በፍቃዱ ነው ወይ እኔ የሚለው? በእውቀቱ ነው ወይ እኔ የሚለው? ራሱን አውቆ ነው ወይስ በሌላ ሰው በሌላ አካል እውቀት ነው? በራሱ አብ ራሱ ያውቃል፣ እውቀት አለው እኔ ይላል እያልክ ነው።
እሺ እሺ፣ ወደ እውቀት ወደ ምንድን ነው ይሄ እውቀት ወደ እውቀት ወደ ፈቃድ ከሄድክ ፈቃድ እውቀት ባህሪ ነው፣ ባህሪ ነው። ስለዚህ አንድ በአብ በወልድ በመንፈስ ቅዱስ መካከል አንድ ባህሪ እንዳለ ሁሉ ያ ባህሪ ደግሞ የራሱ ግብረ ባህሪ አለው። ያ መለኮት ቆይ አንዴ ልጨርሳ ወንድሜ፣ ጠየቅከኝ አይደል? ጠይቀኸኛል እኮ
እኮ ያልጠየቅኩን አትመልስ።
እንዴ ቆይ ምንም ችግር የለም።
ያልጠየቅኩን አትመልስ። ያልጠየቅኩን አትመልስ።
ልመጣ እኮ ነው። ኧረ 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 ማለት አልሰማም ነው አልገባኝም።
አሁንም no, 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 no. ቢያድግልኝ ቢያድግልኝ አሁንም እጠይቅሃለሁ መልሼ፣ አንተ አጥርተህ እስክትመልስልኝ።
እሺ መልሰህ ትጠይቀኛለህ።
አካል ማለት ምን አካል እኔ እየጠየቅኩ ያለሁት ስለ አካል ምንነት ነው።
ልጨርስ። እሺ ልጨርስ።
በአካል ሶስት ናቸው ብለሃል።
እኮ ነው ይኸውልህ፣
አካል ቆይ ስማኝ፣ አካል
ተቀላቅሎብሃል። ቆይ አንዴ ልጨርስ፣ አንዴ ልጨርስ።
ቶ ታጠራልኛለህ።
ተቀላቅሎብሃል። ይኸው ላጥራልህ አይደል?
ከቀላቀለብኝ አንተ
እሺ ላጥራልህ። አንዴ አንዴ ስማኝ ስማኝ።
ላውራበት ላውራበት አወራ እኮ ደቂቃ ሰጥቼ ምን ሆነ ነው?
መቼ ኧረ ሰው ይታዘባል እንዴ?
ደቂቃ ሰጥቼ ደቂቃ ሰጠው እኮ አወራ።
ሰው ይታዘባል።
እንዴ አውርተህ ምንድን ነው ያልገባህ አልከኝ እኮ ጨርሰህ ጸጥ ብዬ mute አድርጌ።
ግን መች ጨረስኩ? መሀል ላይ ገባህ እኮ።
አሁንም አሁንም ይኸውልህ ልታወራ የምትፈልገውን ነገር አይደለም የምታወራው፣ የጠየቅኩህን
ቀጥል፣ እሺ ቀጥል።
የጠየቅኩህ ምንድን ነው የጠየቅኩህ? በአካል ሶስት ነው አንዱ አምላክ በአካል ግን ሶስት ነው ብለሃል። አካል ማለት ምን ማለት ነው? ሶስት አካል አለ ብለሃል። እሺ እያንዳንዱን አካል አካል ያልክበት ምክንያት ምን ስለሆነ ነው? አካል የሚያስብለው ባህሪ ምኑ ነው? እሱ መልስልኝ።
አካል የሚያስብለው ባህሪን ምኑ ነው? ማንነት እያልኩ እሺ፣ ይኸውልህ በደንብ ስማኝ። እሺ ይኸውልህ ባህሪ ይሄ መለኮታዊ ባህሪ የራሱ ግብረ ባህሪ አለው። ከዛ ውስጥ ፈቃድ፣ እውቀት፣ ህያውነት፣ ዘላለማዊነት ይሄ ግብረ ባህሪው ነው። የመለኮታዊ ባህሪ ግብረ ባህሪ ነው። ይሄ አሁን ያልኩ ፈቃድ፣ እውቀት፣ ህያውነት፣ ዘላለማዊነት፣ በቦታ አለመወሰን ይሄ ግብረ ባህሪው ነው። የማን የመለኮታዊ ባህሪ። ስለዚህ አሁን ይኸውልህ አብ ፈቃድ አለው።
አሁንም አልጠየቅኩም።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ!
አሁንም ቢያድግልኝ ተመለስ፣ ተመለስ፣ ተመለስ።
ያለመስማት መንፈስ
በስመ አብ ቢስሚላህም ብትል እኮ ይኸውልህ የጠየቅኩህን ትተህ አታውራ።
ያለመስማት መንፈስ
ቆይ አሁን እኔ መለኮታዊ ባህሪን አውራልኝ አላልኩ። እኔ ያልኩ በደንብ አስተውሉ።
እሱ ተቀላቅሎብሃል፣ ተቀላቅሎብሃል እኮ ወንድሜ።
ቆይ brother፣ እንዴ ወፍጮ ቤት አይደለም ያለ ነው።
ገብቶኛል። ስለተቀላቀለብህ ላጠራ ብዬ ነው ወንድሜ።
ተቀላቅሏል ምናምን አትበል። ቆይ አንዴ አንዴ ቆይ ድንበር ትሰራለታለህ እንዳይቀላቀልብኝ። አሁን እኔ የጠየቅኩ የአካልን ነው። የአካልን ጉዳይ ስለሆነ አካልን አብራራልኝ። አካል ስትል ምን ማለት ነው ነው ያልኩህ። ሶስት አካል አለ ብላል እና እነዚህ ሶስት አካላት ምን ማለት ነው አካል ማለት? እሱም በደንብ አብራራ።
አካል ማለት ይኸው አካል ማለት እኔ ብሎ መናገር የሚችል እኔ ባይ አካል እኔ ማለት የሚል እኔ ብሎ አብ ራሱን ችሎ እኔ ብሎ መናገር የሚችል፣ ወልድ እኔ ብሎ ማለት የሚችል፣ መንፈስ ቅዱስ እኔ ብሎ ማለት የሚችል ማለት ነው። አካል ማንነት ማለት ነው። ማን ነው?
ቤቱን ምራ ይሰማል።
አንዴ አንዴ፣ ኧረ በስመ አብ፣ ኧረ እባክህ እባክህ ወንድሜ።
ቤቱን ቆይ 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 መልእክት ላስተላልፍ ነው። አንተ ቢያድግልኝ ቤቱን እየመራህ እኔ አለው ግን ያው እንቅስቃሴ ላይ ስለሆንኩኝ ምናልባት እንትን ድምፅ ስለሚኖር mic አልከፍትም። እናንተ ቤቱ ምሩት።
እሺ እናመሰግናለን። እሺ ይመሩልሃል ወዳጆች እነ ዮርዲ ማለት ቆንጅዬ ዮርዲ።
እሺ
እሺ ልቀጥል ልቀጥል፣ አንዴ ልቀጥል፣ እባክህ ፈቃድህ ከሆነ ልቀጥል።
እንዴ ሰጥቻለሁ። ቀጥል ቀጥል፣ አብራራ፣ አካልን አብራራ፣ አትቀላቅል።
እሺ አካል እሺ አካል ስንል ኧረ እባክህ ኧረ እባክህ ስማኝ አንዴ፣ ያውም ከአንተ ብሶ አትቀላቅል ትለኛለህ። አካል ስንል ያው አንዱ አምላክ አንዱ ጌታ አንዱ እግዚአብሔር ሶስት አካላት አሉት። ያ አካላት በስም አብ ወልድ መንፈስ ቅዱስ ይባላል ብዬ ተናገርኩ። የአምላክ አካል በስም በግብርስ ለአብ ፍጹም መልክ ፍጹም ገጽ ፍጹም አካል አለው። ለወልድ ፍጹም መልክ ፍጹም ገጽ ፍጹም አካል አለው። መንፈስ ቅዱስም እንደዛ ብዬ ነገርኩ። አሁን አካል ማለት ምን ማለት ነው ስትለኝ አካል ማለት እኔ ብሎ ማለት የሚችል ማንነት ነው። ማን ነው አሁን በስጋ የተገለጠው ማን ነው? ስጋ የሆነው ማን ነው ብለህ ብትለኝ ከዛ ከአካል ወልድ እልሃለሁ። ማን ስላልከኝ ስጋ የሆነው ግን ምንድን ነው ማለት ስጋ የሆነው ምንድን ነው ብትለኝ አምላክ እልሃለሁ። አምላክ ስጋ ሆኗል፣ አምላክ ስጋ ሆኗል ብዬ እናገራለሁ። ወይም ደግሞ አምላክ ሰው ሆኗል ብዬ እናገራለሁ። ምንድን ነው ብትለኝ አምላክ ስጋ የሆነው ወይም ሰው የሆነው ምንድን ነው?
ኧረ ኧረ እባክህ ስለፈጠረ ቢያድግልኝ ስለፈጠረ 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 ጥያቄን እሺ እሺ ቢያድግልኝ አልተመለሰም።
አቤት አቤት እ? አልገባህም? አረቀቅኩብህ መሰለኝ። ይሄማ እሺ ጥያቄ አልተመለሰም።
መቼ ጭራሽ መች ደረስክበት? አንተ ውስጥ ያለውን ነው የምታወራው።
ምን አካል ማለት ምን ማለት ነው እኮ ነው ያልከኝ።
የኔን ጥያቄ የኔን ጥያቄ ትተህ ውስጥ ያለውን ነው የምታወራው። አንተ ማውራት የምትፈልገው ነው።
አካል ማለት ምን ማለት ነው አልከኝ አይደል?
ይኸውልህ አካል ሶስት ናቸው አይደል? ሶስት ናቸው አይደል? እ?
አዎ፣ በአካል የአንዱ አምላክ በአካል ሶስት ነው። ልክ ነህ።
በአካል ሶስት ናቸው። አዎ። አካል ማለት ምን ማለት ነው? አካልን ብቻ አብራራ።
እኔ ብሎ ማለት የሚችል፣ እኔ ብሎ ማለት የሚችል ማንነት ማለት ነው።
የሚችል ማለት እሺ፣ እኔ ሲል እኔ ሲል ራሱን አውቆ ነው እኔ የሚለው።
እኔ ማለት የሚችል አሀ እውቀት እኮ ባህሪ ይኸውልህ፣ ከአካል የማይለይ ባህሪ አለ። እውቀቱ ባህሪው ነው። ይኸውልህ፣ እውቀት የባህሪ ነው። አሁን ወልድ እውቀት መለኮታዊ ሙላት ስላለው ወይም ደግሞ አቤት አቤት
መውደድ ይችላል። አብ ሌላውን ቆይ፣ አብ መውደድ የሚችልበት ስሜት አለው።
ይኸውልህ ስለ ስሜት ስለምናምን ይኸውልህ ስለ ስሜት ስለምናምን ሳይሆን መውደድ ግብር ነው።
ምላሽ ስጠኝ። እኔ ማወቅ ይኸውልህ፣ ቆይ ግብር ነው ምናምን አትበለኝ።
ኧረ please አንዴ
መውደድ የሚችልበት ስሜት አለ ወይ? ማወቅ የሚችልበት እውቀት አለ ወይ? አካል ነው ብላል። ለብቻ አካል ብለዋል አብን። አብ ወልድን ያውቀዋል፣ ወልድን ይወደዋል።
ወልድም የሚያውቀውና የሚወደው ይኸውልህ ወልድ የሚያውቀውና የሚወደው አካል ስለሆነ አካሉ ያልተለየው ባህሪ መለኮት ስላለው ነው። ባህሪ መለኮቱን ደግሞ የባህሪ መለኮቱን ስራ አምጥተህ አካል
አልገባህም። እኔ የጠየኩህ አልገባህም። አሁን አብ ወልድን ማፍቀር የሚችል ነው ወይ? በራሱ ወልድን ማፍቀር ይችላል?
አብ ወልድን ይወደዋል ወይ ነው እያልከኝ ያለኸው?
አዎ።
አብ ይኸውልህ አብ እኔን እንደወደደኝ እናንተን እኔ ደግሞ እወዳችኋለሁ ይላል እኮ የዮሐንስ ወንጌል ምዕራፍ 9 ላይ አብ በወደደኝ መጠን ልክ እኔ ደግሞ አቤት
ይዋደዳሉ፣ ይዋደዳሉ ማለት ነው።
አብ ወልድን በደንብ ነው የሚወደው።
አካላቶቹ የሚዋደዱ ናቸው
አብ ወልድን እንደሚወደው ቆይ እኔ ሳልሆን መጽሐፍ ቅዱስ ይመለስልህ። አንድ ይኸው ጥቅስ ልስጥህ።
እኮ ይዋደዳሉ እያልከኝ ነው። ይዋደዳሉ እያልከኝ ነው።
ቆይ ልስጥህ ልስጥህ አይ ልስጥህ ጥቅስ በመጽሐፍ ቅዱስ አይሻልም?
ጥቅስ ምላሹ ስጠኝ። እሺ ይዋደዳል።
አብ
መጽሐፉ ጥቅስ እኮ ገባኝ። ይዋደዳሉ ወይ?
እስኪ ይኸው እሱን እኮ ላሳይህ አይደል?
አካላቶቹ ይዋደዳሉ፣ እርስ በርሳቸው ይዋደዳሉ ማለት ነው።
ምን አልከኝ? ቆይ ላሳይህ አይደል? ይኸው የዮሐንስ
አንዱ አንዱን ይወዳል ማለት ነው ወይ?
እሱን ላሳይህ እኮ ነው ወንድሜ። ይኸው የዮሐንስ ወንጌል ኧረ አንዴ ስማኝ ወንድሜ፣ እስቲ mute አድርግና የዮሐንስ ወንጌል ምዕራፍ 15 ቁጥር 9 ላይ አብ እንደወደደኝ እኔ ደግሞ ወደድኳችሁ ይላል።
እሺ
ስለዚህ በፍቅሬ ኑሩ እያለ ነው። አብ ይወደዋል ይላልከኝ፣ ይኸው አብ እንደወደደኝ ይላል። ስለዚህ አብ ወልድን ይወደዋል ወይ?
እሺ። ስለዚህ Thank you።
ምን ጥያቄ አለው?
አብ ወልድን የመውደድ ምን አለው ማለት ነው?
መለኮታዊ ባህሪ አለው።
አካል አላልከኝም እንዴ?
ፍቅር መለኮታዊ ባህሪው ነው እኮ።
አካል አላልከኝም?
ፍቅር አካል ነው አልኩ።
No, no, no። አብ ራሱን የቻለ አካል ነው አላልከኝም?
መለኮት የተለየው አካል ነው ብዬህ ነበር እንዴ?
እኔ የጠየቅኩ ስለ አካል ነው። መለኮት ጋር እንመጣለን።
እሱን እኮ የመለኮቱን አምጥተህ አካል ላይ ይኸውልህ፣
ስለ መለኮት አልጠየኩም። አትደባለቅ፣ አትቀላቅል፣ አትቀላቅል።
እሺ ይኸውልህ የመለኮትን ኧረ ቆይ አንዴ።
አሁን አብ ቆይ አንዴ፣ አብ እኔነት አለው አልክ። እኔ ብሎ እኔ ልጄን እወዳዋለሁ ይላል አይደል? ይሄ ነው አይደል አካልነት አይደል?
አብ ይኸውልህ በአብ ይኸውልህ አንድ mute አድርገህ ስማኝ። እሺ፣ አንድ mute አድርገህ እሺ፣ mute አድርገህ ስማኝ።
እኔ ቆይ እኔ ጥያቄ ስማ።
እሺ፣ አንድ mute አድርገህ።
እሺ።
አመሰግናለሁ። ይኸው እኔ ደግምልሃለሁ። አብ አንዱ አምላክ፣ አብ ወልድ መንፈስ ቅዱስ አንዱ አምላክ የስም የአካልና የግብር ሶስትነት አለው። አካል ማለት ምን ማለት ነው ብዬ ስነግረህ አካል ስል እኔ ብሎ መናገር የሚችል ብዬ ስለ ማንነት ነው ብዬ ስል ይሄ እኔ ብሎ መናገር የሚችል ማንነት ነው። ሶስት የተለያየ አካል አለ ስል ይሄ ሶስት የተለያየ አካል አለ ስል ደግሞ ይሄ ሶስቱ ከሶስቱ አካል የማይለይ መለኮት ደግሞ አለ። ያ መለኮት የራሱ ባህሪያት አሉት። ምን? ፍቅር፣ እውቀት፣ ፈቃድ፣ ህያውነት። አሁን አብ እኮ ህያው ነው። ወልድ ህያው ነው እኮ፣ መንፈስ ቅዱስ ህያው ነው። አብ ህያው የሆነው አካል ስለሆነ ብቻ አይደለም። መለኮታዊ ምንነትም ህያው የሆነ መለኮታዊ ምንነት ወይም ባህሪ ስለማይለየው።
ይኸውልህ ስማኝ፣ ቆይ ስማኝ፣ ቢያድግልኝ ቢያድግልኝ ይኸውልህ አሁንም አትቀላቅል።
ስለዚህ አሁን ቆይ ስለ አካል ቆይ አንዴ አንዴ ልጨርስ፣ አንዴ ልጨርስ ወንድሜ ወንድሜ please።
No ይኸውልህ ውይይቱን አጥርተን እኒ ሰሚ ስላለ 200 ሰው እየሰማን ነው።
በኢየሱስ
ስለ አካል ብቻ ነው የጠየቅኩህ፣ ስለ መለኮታዊ ባህሪ አልጠየቅኩም። ሶስት ናቸው አይደል? በአካል ሶስት ናቸው አይደል?
በምን? አዎ
በእኔነት ሶስት ናቸው። ሶስት እኔ የሚሉ አሉ አይደል?
አዎ ልክ ነህ። በአካል ሶስት ነው።
ናቸው አይደል?
አዎ ግን መለኮት ያልተለየው
Okay። እና ነው አትበለኝ፣ ናቸው ነውማ አትበለኝ።
መለኮት ያልተለየው
በአካል ሶስት በአካል ሶስት ናቸው ወይስ ነው የሚባለው?
እሱ pronunciation ኑ አጣላል። ሶስት አካል አለ፣ ሶስት አካል አለ።
በቃ ናቸው ወይስ No, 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 no፣ እኔ የሚሉ ናቸው ወይስ እኔ የሚል ነው ያልነው?
በአንዱ ፈጣሪ ሶስት አካል አለው። አንዱ ፈጣሪ ሶስት አካል አለው ናቸው።
እኔ እኔ አካል እኔነት ከሆነ እኔ አካል እኔነት ከሆነ እኔ የሚሉ አካላት ናቸው ወይስ እኔ የሚል አካል ነው?
ችግር የለውም። እኔ አጣላኝም እሱ። Okay ናቸው፣ ችግር የለውም። እሱ አጣላኝ። ሶስት እኔ ባይ አካል አሉ።
እንደሱ አዎ፣ በቃ አሁን ተስማማን።
ምንም ችግር የለውም። ይሄ አጣላኝ።
አየህ፣
ይሄ እኮ አይደለም ጥላቻ።
እንደሱ አየህ፣ እኔ የሚሉ አካላቶች ሶስት አሉ። Okay።
ምን ጥያቄ አለው? አሁን ይሄን ለእኔ እያስረዳኸኝ ነው?
እያስረዳው አይደለም። አንተማ ጨፍልቀህ እኮ OG ከሆነ ነበረ ቅድም።
ኧረ ምሳ እንኳን እኔ አንተም አልሆንክም።
OG ከሆነ ኤቨንን ለማስደሰት ቆይ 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 እንዴ ናቸው የሚለውን እኮ ሸምጥጠህ ነበረ።
ቀጥል። እስቲ ሄቨንን ለማስደሰት ምን አልኩኝ?
ለዛ ነው ያዝ እሺ አሁን ይኸውልህ፣ አሁን እኔ የሚሉ ሶስት አካላት ናቸው። አብ ወልድ መንፈስ ቅዱስ ማለት ናቸው ብለን ነው የምንጠራው አይደለ?
ይኸውልህ፣ ይኸውልህ ስማኝ፣ ልድገምልህ።
ሶስት አካላት ናቸው። ቆይ ሶስት አካል ነው አንልም።
አብ ወልድ መንፈስ ቅዱስ የተባለው አንዱ አምላክ ኧረ አንዴ ስማኝ።
ሶስት አካላት ናቸው ነው የምንለው አይደል?
ይኸውልህ አብ ወልድ መንፈስ ቅዱስ የተባለው አንዱ አምላክ ሶስት እኔ ባይ አካል አለው።
መለኮታዊ
ያ አንዱ አምላክ ሶስት እኔ ባይ አካል አለው ማለት ትክክል ትክክል አይደለም።
እኔ አሁን መለኮት ጋር አሁንም አላነሳውም፣ ቢያድግልኝ አላነሳውም፣ ስለ ምንነት አላነሳውም፣ ስለ ማንነት ነው እያወሩ ያለው። ማንነትን ስናነሳ እነማን ብለን ነው የምናወራው። ማን ስንል አብ ወልድ መንፈስ ቅዱስ ናቸው አይደል? ማን ካልክ አንድ ማንነት አይደለም ያለው አይደል? አይደል?
ምን አሁን ይገርመኛል እኮ ምንም እኮ አሁን እሺ ምንድን ነው?
ቢያድግልኝ ምን አለ?
ምን ፈልገህ ነው? ምን እንድልህ ፈልገህ ነው?
ማን ቆይ ምን የሚለውን እናወራለን፣ ችግር የለውም። ማን የሚለው ላይ ነው የምናወራው።
አይ ምን እንድልህ ፈልገህ ነው? ምን እንድሳሳት ፈልገህ ነው?
ማን እኔ እንደ ላሳስትህ አይደለም እባክህ ልመልስ ነው እንጂ አንተ
ምን እስኪ ይሄን ተሳስተሃል በለኛ። እሱ መጀመሪያ
ቆይ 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 ናቸው ማንነት ላይ ነው የምናወራው። ማን ስንል አብ ወልድ መንፈስ ቅዱስ ናቸው አይደል?
እሺ አንድ ይኸው አንድ statement ከፈለግ አብ ወልድ መንፈስ ቅዱስ የተባለው አንዱ አምላክ እኔ ባይ ሶስት አካላት አለው ማለት ስህተት ነው።
አካላት ማለት ማንነት ነው አይደል?
እሱን እኮ አይ ቆይ አንዴ ስማኛ ስማኝ ቆይ አብ ወልድ መንፈስ ቅዱስ ኧረ በኢየሱስ ምንድን ነው አንተ ቆይ አንተ አንዴ አትሰማም?
አካላት
አንዴ ስማ እስኪ አብ በኢየሱስ
ቢያድግልኝ ቢያድግልኝ ቆይ ቢያድግልኝ እኔ ይኸውልህ እኔ ታቀኛለህ ስንት ዓመት ስታወራ እኔ record አላደርግም ሰው አንተ ይኸውልህ ለ record አላወራም።
ምን አውቃለሁ? ይኸው እኮ እንደማትሰማ እያወቅኩ እኮ እንደማትሰማ አውቃለሁ።
ቆይ ቢያድግልኝ ቆይ ቆይ ቢያድግልኝ ለ record አላወራም፣ ለማሳሳት አላወራም። ታቀኛለህ፣ ለማጥራት ነው የማወራው። አንተ ራስህ ነህ ሄቨን እዚህ ቁጭ ልብላ አስገቡት አስገቡት ስትል ስገባ OG በሆነ ቁጭ ያልከው ይሄ ሁሉ ሰው ይሰማል። አንተ ራስህ ነህ። ስለዚህ ማጥራት መቻል አለበት።
ይኸውልህ ወንድሜ ይኸውልህ ወንድሜ ትርፍ ቃላት እያወራህ ነው። ትርፍ ቃላት ወንድሜ፣ እኔ አንተን መናገር አልፈልግም።
ቆይ አንዴ ትርፍ አላወራውም እንዴ ቢያድግልኝ እንዴ ቅድምና እሺ አሁን አሁን አውራ በቃ ጭቅጭቁን ትተህ እናውራ።
OG ሆነ ማለት ትርፍ አይደለም። OG ሆነ ማለት ትርፍ አይደለም። እሺ ቆይ OG ሆነህ ማለት ክፍታፍነት ነው አይደለም?
ማንን ኧረ እባክህ አንተ ኧረ እባክህ
እሺ ነው አይደለም? አይ እኔ OG ነኝ።
ቱ አፌን ከፍቼ ነው እያወራ ያለሁት እኮ ክፍት አፌን ከፍቼ ነው ዘግቼ አይደለም።
ለዚህ OG ሆነህ የሚለው ትክክለኛ ንግግር ነው።
አዎ ትክክለኛ ንግግር ነው። አፌን ከፍቼ እያወራሁ ነው።
እሺ OG ነኝ እኔ።
ምንድን ነው የፈለከው? አዎ OG የሆነ ቅድም የ OG አስተሳሰብ ስታሰራጭ ነበር።
እሺ OG ነኝ። ምን ያልኩት?
ለዛ ነው
እስቲ ምን ያልኩት ንግግር ነው የ OG ንግግር?
ቅድም አንተ ሶስት የሚባል የለም አልከኝ።
አዎ ምን ያልኩት?
ሶስት የሚባል የለም አልከኝ።
በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ እስኪ record ኡን አሰማኝ አሰማኝ።
ችግር የለን እንለቅልሃለን። ከፈለክ አውርዶት ሙሌ ይለቃል።
በቃ ይኸውልህ፣ አዎ ትለቅልኛል።
እኔ record አላረግም።
እስኪ ለቀህ ታዋርደኛል።
ባሬ ማረግ
እሱን ለቀህ ታዋርደኛል።
ችግር የለም። ያኔ እናወራ። እሺ እሺ።
ይኸውልህ፣ ቆይ እሺ፣ እሺ፣ ይኸውልህ፣ አንዴ እሺ፣ አንዴ ስማኛ።
አሁንም መልስልኝ ካልልክ
ይኸውልህ እኔ በኢየሱስ ስም አንተ ምን አይነት ሰው ነህ?
አንተ ጭቅጭቅ ተው በእናትህ በቃ ጭቅጭቅ ከሆነ የፈለግከው ቢያድግልኝ
በእናትህ አንተ ምን አይነት ሰው ነህ?
መልስ የለ።
ምንድን ነው ጥያቄ? እስኪ ጥያቄ ያልተመለሰልህ ጥያቄ ምንድን ነው?
እሺ አሁን አካል ላይ ነው የምናወራው። አካል ስትል እኔነት ነው ብለሃል። እኔ የሚሉ ናቸው አካላቶቹ ወይስ አንድ አካል ነው እኔ የሚለው? እኔነት ስንት እኔነት አለ?
ይኸውልህ፣ እሺ ስማኝ።
ስንት እኔነት አለ?
ይኸው እሺ ይኸው ጠየቀኛል። ስማ ታዲያ ጠየቅ እስኪ ከጠየቅ ስማ። አብ ወልድ መንፈስ ቅዱስ የተባለው አንዱ አምላክ ሶስት እኔ ባይ አካል አለው። በቃ መልስ።
እኔነቱ ስንት ነው? እኔ ጥያቄ ይኸውልህ፣ እኔነቱ ስንት ነው?
እኔ ብሎ የሚናገር ሶስት አካላት አለ እያልኩ ነው።
እኔ የሚባል ሶስት አለ ማለት ነው።
እኔ ብሎ መናገር የሚችል ሶስት አካላት አለ እያልኩ ነው።
ሶስት እኔነት አለ።
አዎ።
ሶስት እኔነት አለ አይደል?
አዎ።
እሺ እኔ ሲል ፍቃድ አለው እያንዳንዱ?
ያሱ ፈቃድ የምን ባህሪ ነው? የመለኮታዊ ባህሪ ነው ነው አይደለም?
አረ ጥያቄ መልስ አንተ። ፍቃድ አለው ወይ እኔ ሲል?
አዎ ፈቃድ አለው።
እያንዳንዱ ባህሪ ፍቃድ አለው። እኔ ሲል
እያንዳንዱ ባህሪ ስንት ባህሪ ነው ያለው? አንድ ባህሪ ነው እኮ ያለው።
እያንዳንዱ አካል ሶስት እኔነት አለ ብላል።
እሺ እያንዳንዱ አካል እያንዳንዱ አካል
እያንዳንዱ እኔነት ቆይ ይቅርታ፣ ይኸውልህ እያንዳንዱ እኔነት ውስጥ ቆይ አንድ ኧረ ስማ፣ እያንዳንዱ እኔ ውስጥ እኔ ሲል ፍቃድ አለው ወይ? እያንዳንዱ እኔነት ፍቃድ አለው።
ጨረስክ ጥያቄ?
አብ አሁን ለምሳሌ አብ ለምሳሌ እኔ ይላል አይደል? እኔ ሲል ፍቃድ አለው።
ጨረስክ ጥያቄህን?
እኔ የሚልበት ፍቃድ አለው ወይ?
አዎ አለው አለው። ከወልድ ያልተለየ ፍቃድ አለው።
እኔ የሚልበት እኔ የሚልበት ፍቃድ አለው።
አዎ አለው።
እሺ thank you። ወልድስ እኔ ሲል ፍቃድ አለው? እኔ የሚልበት ፍቃድ አለው?
አዎ ከአብ ያልተለየ ፈቃድ አለው።
Thank you። እኔ የሚልበት ፍቃድ አለው አይደል? እኔ የሚልበት
አዎ ከአብ ያልተለየ።
መለየት ምናምን አይደለም ወሬ፣ እባክህ የምጠይቅን ብቻ መልስ ቀጥታ። መንፈስ ቅዱስ እኔ ቆይ እኔ ሲል እኔ የሚልበት ፍቃድ አለው መንፈስ ቅዱስ?
እንዴ እኔ ምን አልኩት ታዲያ? ልክ ነህ። አዎ አዎ ከአብ ያልተለየ ከመንፈስ ቅዱስ ያልተለየ ወልድ የራሱ ፍቃድ አለው። እኔ ብሎ መናገር
ኧረ በስመ አብ። እኔ አሁን እያንዳንዱ አካል እኔነት አለው ብለሃል። እኔነት ካለው እኔነት ደግሞ በፍቃድ ነው እኔ የሚለው፣ በፍቃዱ ነው እኔነት የሚለው።
አዎ እኔነት አለው። ልክ ነህ። ልክ ነህ።
አዎ።
ልክ ነህ።
ስለዚህ እያንዳንዱ አካል ለምሳሌ እኔ ወልድን እወደዋለሁ ይላል አብ።
ልክ ነህ። አዎ
Okay፣ የመውደድ ስሜት አለው ማለት ነው።
እሱን እኮ ስሜት ይኸውልህ፣ እሱን እኮ ይኸውልህ ልነግርህ እኮ ነው። አንዴ ስማኝ፣ እሺ፣ አንዴ ስማኝ። እየሰማኸኝ ከሆነ አንዴ mute አድርጋ። አዎ record ይደረግ። እውነት በጣም ትክክል ነህ። ከኔ በላይ ያለው ልጅ record ይደረግ። ይሄ ለታሪክ ይቀመጣል። ይኸውልህ እኛ በስላሴ አካላት ወይም ሶስቱ አካል ብለን ስንል አካል ስለ አካል ስናወራ ከአካሉ የማይለይ አንድ ባህሪ አለ። ያ መለኮታዊ ባህሪ ነው። ያ መለኮታዊ ባህሪው አይለይም። የሶስቱ common የሆነ ነው። ያ common ከሆነው መሃል ነው አምጥተህ እየጠየከኝ ያለኸው። Common ከሆነው ከመለኮታዊ ባህሪ አብ ወልድን እንትን አብ እኔ ብሎ ሲናገር ፈቃድ አለው ወይ? አዎ ፈቃድ አለው። ያ ለምን መለኮታዊ ባህሪ ስላለው ፈቃድ የመለኮት ባህሪ ስለሆነ ግብረ ባህሪ ነው። ፈቃድ የመለኮት ግብረ ባህሪ ነው። ስለዚህ ፈቃድ ከመለኮታዊ ባህሪ መሃል ፈቃድ፣ የራስ ፈቃድ፣ ፈቃድ፣ ህያውነት፣ ዘላለማዊነት፣ በቦታ አለመወሰን የመለኮት ባህሪያት ናቸው እነዚህ። ስለዚህ አብ እኔ ብሎ ሲናገር መለኮታዊ አካል ብቻ ሳይሆን መለኮታዊ ምንነት ከአካሉ የማይለይ መለኮታዊ ምንነትም አለው አብ። ስለዚህ ፈቃድ አለው፣ ህያውነት አለው።
ቢያድግልኝ እሺ፣ ከአካል ቆይ ምን መሰለህ፣ ይኸውልህ እንትኑ ላይ ርዕሱ ላይ አታወራም አንተ፣ ያልጠየቅኩ ጥያቄ ውስጥ ትገባለህ።
ኧረ ቆይ አንዴ ልጨርስ። እሺ አንዴ ልጨርስ። እሺ ካላስጨረስከኝ ከዚህ በኋላ አቤት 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 አሁን ቆይ አሁን አንዴ ልጨርስ ልጨርስ እባክህ ልጨርስ እባክህ ልጨርስ እባክህ ልጨርስ እባክህ ልጨርስ ሀሳቤን ልጨርስ ሀሳቤን ልጨርስ ሀሳቤን ልጨርስ እባክህ እባክህ ዮሐንስ አንተም ባነገሰ እኔም ባኮሰሰ አምላክ።
የጠየቅኩ የጠየቅኩ ቆይ ሶስት ሶስት እኔ የሚሉ ቆይ አይደለም፣ ቆይ አንዴ ቆይ ምን ነው የምጨርሰው እኮ ጥያቄው ላይ እሺ፣ ጥያቄው ላይ አውራ።
አዎ ይኸውልህ
ኧረ እባክህ አትቀልድ። ቢያድግልኝ እዚህ ጋር ብዙ ሰው ስላለ እየሰማን ነው።
አልቀልድም።
No no አይ ቅድም መጀመሪያም ላይ ራሱ
እሱን እኮ ነው። አዎ ልክ ነህ። Record አድርጉ እኮ ያልኩ ለዚህ ትክክል እኮ record አድርጉ ያልኩ እኮ ለዚህ ነው።
ስማኝ አንድ ጊዜ ቢያድግልኝ አንድ ጊዜ እምልህ ቅድም ለምሳሌ ሄቨን እያለች እኔም ራሴ ሰምቻለሁ። ስላሴዎች አይባልም አላልክም? ናቸው ናቸው
በስመ አብ እስኪ record ኡ አሰማኝ አሰማኝ አሰማኝ።
ናቸው ወይ ነው ነው ስማኝ ናቸው ነው ወይስ ነው ነው እያለ ሲጠይቅ ነው አላልክም?
ስላሴዎች በእርግጥ ስላሴዎች የሚል እሺ ቆይ አንዴ እሱን እኮ ነው የምልህ። አንድ ፍቃድ ነው ያለው ነው። አሁን አብ ወልድ መንፈስ ቅዱስ አንድ ፍቃድ አለው ነው ያልኩህ ያለው።
ስላሴዎች አብ ስማኝ ስማኝ አብ ወልድና መንፈስ ቅዱስ ናቸው ነው የምንለው ወይስ ነው ነው ሲልህ ነው ነው አላልክም?
ኧረ በስመ አብ እሺ አሰማኝ። እሺ እሱን እኮ ነው አሰማኝ አሰማኛ ለምን አታሰማኝ?
ብለሃል አላልክም? Okay እየካድክ ነው።
እሺ አሰማኘው።
Okay okay። አይ እምልህ እየሰማን ስለሆነ የሚሰማ ሰው አለ።
ይኸውልህ እኔ ይኸውልህ ቆይ አንዴ አንዴ ስማኝ። እሺ አንዴ ስማኛ።
ዛሬ ትምህርተ ስላሴን በእርግጥ የኦርቶዶክስን ትምህርተ ስላሴ በደንብ እየናዳችሁት ነው።
እሺ አንዴ ስማኝ። እሺ አንዴ ስማኛ ወንድሜ። ወይ ኢየሱስ
እሱ መልካም ነገር ነው። Okay አይ ባይወጣ ኖሮ ብዙን ጠይቀው ነበር። ምክንያቱም
አይ አውራ አንተን አይልም አይመልስላ። የምጠይቀውን ትቶ ሌላ ነው የሚያወራው። ከጥያቄ ይወጣና ሌላ ያወራል።
አዎ ስለ አካል ቅድም እኮ ጥሩ እየመጣለት ነበር። ሶስት እኔነት አለ አለ። ሶስት አካላት አሉ ወይ አለ ይላል። ሶስት እያለ ሶስት አካላት አሉ እንኳን አይልም። ይሄ የቤተክርስቲያኒቱ ትምህርት አሉ ነው የሚለው። ሶስት በአካል ሶስት ናቸው ነው የሚባለው የምትለው ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። በአካል በግብር በስም ሶስት ናቸው ናቸው ነው የምትለው፣ ነው አይደለም የምትለው።
እና ይሄ ልጅ ከሄቨን ጋር እንትን ብሎ attack ለማድረግ ስለፈለገ ትምህርተ ስላሴን ሽምጥጥ አድርጎ ነው የካደ። እንግዲህ የሰማችሁ ኦርቶዶክሳውያን አይ ለጥበብ ነው ልትሉ ትችሉ ይሆናል እንጂ ግን ሰምታችሁታል ያለውን ማለት ነው። እና ናቸው ወይ ያለ ጆ ሲጠይቀው አይ ነው ነው እያለ ነው ሲመልስ የነበር ማለት ነው። ስለዚህ ለክርክር ተብሎ እንግዲህ መሰረተ እምነትም ይካዳል።
የለም አለኝ እንጂ ሰምተው ከሆነ
መሰረተ እምነትም እንግዲህ ይካዳል ማለት ነው።
ሶስትነት ሶስትነትም የለም ነበር ያለኝ እንጂ ሰምተው ከሆነ እሷ እያለች የለም ሶስት አንድ ብቻ ነው አንድ ብቻ ነው ያለው።
ሶስትነትም የለም ማለት እንግዲህ አንድ ብቻ ነው እያለ ነበረ እና በጣም የሚገርም ነገር ነው። እንግዲህ ፈቃድ ቅድም እንትን እያልኩኝ ነበረ፣ እንደው ጥሩ ይዘው ነበር። በእርግጥ ሶስት እኔነት እኔ ማለት የሚችሉ የራሳቸው ፈቃድ ያላቸው ማለት አብ እኔ ማለት የሚችል ከሆነ እኔ ማለት የሚችልበት ፈቃድ አለው ማለት ነው። አሁን እኛን ደግሞ እንትን ሊያደርጉ confuse ሊያደርጉና ወደ ተለየ ነገር አቅጣጫ ሊያደርጉ የሚወስዱት የተለየ ፈቃድ፣ ለምሳሌ የአብ ወደ ቀኝ ነው የሚሄድ ሲል ወልድ ደግሞ no ወደ ግራ ነው የሚል ልዩ ፈቃድ፣ ልዩ ልዩ ፈቃድ በሰዎች ዘንድ በእኔና በጆ መካከል እንዳለ ፈቃድ ልዩ አይነት ፈቃድ እንዳለ እኛ እንደዚህ እንደምናምን ለማስመሰል ጥረት እያደረጉ ነው። እኛ እንደዚህ ፈጽመን አናምንም። የአብ ፈቃድ የወልድም ፈቃዱ ነው፣ የመንፈስ ቅዱስም ፈቃዱ ነው። በስምም ማለቴ መለያየት የለም። በመካከል መስማማት እንጂ መለያየት የለም። አንድነት እንጂ መከፋፈል የለም። ግን እኔ የሚል አካል ነው አብ፣ እኔ የሚል አካል ነው ወልድ፣ እኔ የሚል አካል ነው መንፈስ ቅዱስ እያለ ነው። ፈቃድ አለው እያለ ነው። የራሱ ፈቃድ አለው። እንዴ ይቺ ጽዋ ከኔ ትለፍ፣ ግን የኔ ፈቃድ አይሁን ያለው ማን ነው? እንደውም በኦርቶዶክስ ተዋህዶ ኢየሱስ ክርስቶስ ሰውም ማለት የሰውነቱን ስጋ የሰውነቱን ይሄ የሰውነት ነው ይሄ የመለኮት ነው ልንል አንችልም በሚሉበት በዚህ ጊዜ እንግዲህ እየተናገረ ያለው ኢየሱስ ክርስቶስ ይህ የኔ ፈቃድ አይሁን የኔ ብሎ ፈቃድ የማን ያንተ ይሁን ይላል። የኔ ብሎ የሚጠራው ወልድ፣ ያንተ የተባለው አብ አይደለም ወይ? እንግዲህ ይሄንን ነው deny እያደረጉ ያሉት ማለት ነው። መሰረታዊ የሆነውን የኦርቶዶክስ ተዋሕዶ ቤተክርስቲያንን ከዚህ በፊት የምናውቀውን የምትታወቅበትን ትምህርት ዛሬ በቲክቶክ ላይ በጣም እንትን ፕሮቴስታንትን attack ለማድረግ oppose ለማድረግ ብቻ ትምህርተ ስላሴን እየካዱት ነው። ትምህርተ ስላሴን ፈጽመው deny እያደረጉት ነው። እና ልዩ ልዩ እንግዳ ትምህርቶችንም እየሰማን ነው። መጽሐፍ ቅዱሳዊ ያልሆኑ ግን
ከማን ጋር ላውራ ወዳጆቼ? ከማን ጋር ላውራሽ?
ከጆ ጋር ትቀጥላለህ። በአካል ጨርሱና ካስፈለገ ከእኔ ጋርም ትቀጥላለህ። It's okay።
ቶ አታስገቡት። በቃ እሱን ሌላ ሰው ያውራ፣ ሌላ ሰው ገብቶ ያውራ። አውራ፣ ቀጥል ወንድማችን።
እና ምንድን ነው በዋናነት ይኸው አሁንም በደንብ አንብበ እንድታነበው የዚህ አድርጌልሃለሁ። ሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ማለት ነው። ብትፈቅድ ይላል። ብትፈቅድ የተባለው ማን ነው? ብትፈቅድ ተብሎ የተጠየቀው አካል ማን ነው? ደግሞ ይሄ በኦርቶዶክስ በእናንተ አስተምሮ ሊሰዳችሁ እንደማይችል ታውቀዋለህ። የተዋህዶ ትምህርት በክርስቶስ ኢየሱስ ላይ ያላችሁ እምነት ማለት ነው። መለኮት ብቻ እንደሆነ አሁን በሁለት ባህሪ ሊገለጥ የማይችል አንድ ባህሪ ብቻ እንዳለው የተነሳ ያ ከየትኛው ወይም የሰውነት ባህሪ አይደለም፣ የመለኮትነትን ባህሪ አይደለም። ሌላ ልዩ ቀይና ነጭ ቀለም ተቀላቅሎ ሌላ አዲስ ቀለም እንደሚያመጣው እንደዛ አይነት ባህሪ የፈጠራችሁለት ኢየሱስ እንደምትሉት ይሄንን ብትፈቅድ ብሎ የጠየቀው ማንን ነው? ብትፈቅድ የተባለው ማለት ነው። ይህቺ ጽዋ ከእኔ ውሰድ፣ ነገር ግን የኔ ፈቃድ የኔ ብሎ የሚጠራ ደግሞ ፈቃድ ብሎ የሚጠራ አይሁን አይሁን ያንተ እንጂ እያለ ሌላ ፈቃድ እንዳለች ያመላክታል። ወዳጄ ዛሬ እኛን ለመቃወም ብለህ ይሄንን ትምህርተ ስላሴ ለመካድ በጣም ድፍረትህ በጣም ገርሞኛል። ይሄ ቢያድግልኝ የሚባል ልጅ ማለት ነው። እኔ አላውቀውም actually እና
ችግር የለውም ወንድሜ። እስቲ አሁን ያነሳውን ጥቅስ በስነ ስርዓት እንየው ወንድሜ።
It's okay እንየው።
እሺ ይኸው የሉቃስ ወንጌል ምዕራፍ 22 ቁጥር 42 አይደል ወንድሜ?
አዎ።
አዎ ይኸው ላንብበው። ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። አሁን እዚህ ጋር የአብ ፍቃድ የአብ ፍቃድ አሁን ክርስቶስ ኢየሱስ ሞቶ ለሰው ልጅ ድነት ማምጣት ነው አይደል?
እሺ
በዚህ ቦታ መሰረት የአብ ፍቃድ አሁን እሺ፣ የወልድ ፍቃድ ምንድን ነው? እዚህ ቦታ ላይ አለመሰቀል ነው።
ቀጥል ቀጥል።
አይ እየጠየቅኩ ነው፣ እየተጠያየቅን እንመላለሳ። እዚህ ቦታ ላይ የአብ ፍቃድ የወልድ የልጁ የኢየሱስ ክርስቶስ መሰቀል ነው። የአብ ፍቃድ የወልድ ፍቃድስ አለመሰቀል ነው ወይ ብዬ ጠየቅኩ። እስቲ መልስልኝ።
ወዳጄ እዚህ ጋር እየተናገረ ያለው ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። እኛ በባህሪ ሁለት ባህሪ በአንድ አካል ብለን የምናምን ሰዎች ነን። ስለዚህ ኢየሱስ ክርስቶስ በሰውነቱ የተናገረው እንደሆነ እናምናለን። ይሄንን አንተ ይሄን በሰውነቱ እንደተናገረው አታምንም።
አይ የጠየቅኩህ ጥያቄ ወንድም የጠየቅኩህ ምን መሰለህ?
መለኮት እንደሆነ Yes. እየነገርኩ ነው። በሰውነቱ ነው አልኩ እኮ። በሰውነቱ ተጨነቀ፣ ተሰቃየ።
እኔ አይደለም።
የሚጠጣው ጽዋ አስጨንቆታል። Of course ፍጹም ሰው በመሆኑ ማለት ነው። ፍጹም ሰው በመሆኑ ይሄንን ተናገር እንላለን። በባህሪ ሁለት ባህሪ ብለን ስለምናምን ማለት ነው። አንተ ግን ይሄንን ሁለት ባህሪ ብለህ አታምንም።
ስለዚህ እዚህ ቦታ ቆይ አንዴ አንዴ በዚህ ቦታ ቆይ አንዴ በዚህ ቦታ መሰረት የኢየሱስ ፍቃድ አለመሰቀል ነው።
አንድ ባህሪ ነው ብለህ ነው የምታምነው። ቆይ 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 No, no, no፣ አልሰድም። እዚህ ጋር ብትፈቅድ ያለው ማን ነው? ለምሳሌ ንገረኝ።
እሱ ልክ ነህ። ቆይ ቆይ አንዴ እንደማመጥ አንዴ
ብትፈቅድ አሁን ስለ ፈቃዱ ምንነት አይደለም፣ ስለ ፈቃዱ ምንነት ሳይሆን ብትፈቅድ የተባለው ማን ነው? እዚህ ጋር ያለው መጀመሪያ ማን ነው?
አብ ይኸው እናንብብ፣ ችግር የለም።
ብትፈቅድ ብሎ የጠየቀው ማን ነው?
ይኸውልህ፣ ብትፈቅድ ያለው ጌታችን ኢየሱስ ነው።
ወልድ።
ብትፈቅድ የተባለው ቆይ አንዴ፣ ብትፈቅድ የተባለው ደግሞ አብ ነው። ብትፈቅድ የተባለለት ያለው ግን ኢየሱስ ነው።
እሺ ተብሎ የተጸለየለት። እሺ
ተብሎ የተጸለየለት ጌታችን አብ ነው። አምላካችን አብ።
እሺ
ብትፈቅድ ይቺ ጽዋ ከኔ ውሰድ ያለው ደግሞ ብሎ የጸለየው ደግሞ ጌታችን ኢየሱስ ነው።
እሺ አሁን እዚህ ጋር ቆይ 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 ስማኝ ስማኝ፣ no እዚህ ጋር ስንት ፈቃድ ነው ያለ?
ነገር ግን ነገር ግን አንዴ አንዴ ኧረ please አንዴ ነገር ግን ስለ ፈቃድ ስለሆነ የፈቃዱን እንጨርሳ። ነገር ግን ይኸው ነገር ግን እዛው ላይ ኧረ ቆይ አንዴ ነገር ግን አንድ ፈቃድ ነው ያለው በአብና በወልድ አንድ አዎ እየሰማሁ ነው።
ስለ ፈቃድ ነው የምንጨርሰው። ስንት ፈቃድ ነው ያለ? ስንት ፈቃድ ነው ያለ? ወዳጄ እየሰማኸኝ ነው? እየሰማኸኝ ነው? ስንት ፈቃድ ነው ያለ?
አንድ ፈቃድ ነው። ነገር ግን ያለ ቆይ አንዴ እናንብብ።
አንድ ፈቃድ።
ነገር
እሺ የማን ፈቃድ ነው እሱ ፈቃድ?
እሺ ላሳየህ እኮ ነው። ቆይ ልጠይቅህና አሳይሃለሁ።
እኮ የማን ነው ንገረኝ።
ኧረ please አንዴ ስማኝ። ምን ሆነህ ነው ወንድሜ? ይኸውልህ ነገር ግን የኔ ፈቃድ አይ
ፖለቲካውን ተውና ቀጥል ወደ መልሱ ብቻ።
እሺ ይኸው ነገር ግን የኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። አሁን እኔ እዚህ ጋር የጠየኩት ጥያቄ ምንድን ነው? የአብ ፈቃድ የጌታችን የኢየሱስ ክርስቶስ መሰቀል፣ የወልድ ፈቃድሳ አለመሰቀል ነው ወይ? እቺን አጥራልኝና እኔ ይሄ ፈቃድ
እኔ የፈቃዱ ምንነት አይደለም እየጠየቅኩ ያለሁት። እዚህ ጋር ስንት ፈቃድ አለ ነው እያልኩ ያለሁት። በዛ ከሄድን እኛ የምንመልስበት ይሄንን ጥቅስ እንዳውዱ የምንመልስበት የምንፈታበት አለን እያልኩ ነው።
ፈቃድ አንድ ፈቃድ
መሰረታዊ የዶግማ ትምህርታችን ነው ይሄ። ስለዚህ እሱ አለን። አሁን እያልኩ ያለሁት ብትፈቅድ የተባለው ማን ነው? ሌላ ፈቃድ አይደለም ወይ? ብትፈቅድ ተብሎ የተጠየቀ የአብ አብ ነው የተጠየቀ አላልከኝም?
እሱን እኮ እሱን ልነግርህ እኮ ይሄ ፈቃድ እሺ፣ ቆይ አንዴ ትሰማኛለህ ወንድሜ? ቆይ ከሰማኛ መጀመሪያ
እየሰማሁ እኮ ነው። አንተ የፈቃዱ ምንነት አይደለም እንትን እያልን ያለ ነው። እዚህ ጋር ስንት ፈቃድ ነው ያለ ነው ጥያቄው።
እሺ አንዴ
መሰረታዊ ጥያቄ ስማኝ። No አሁን ቢያድግልኝ አንዴ ስማኝና ትቀጥላለች። Okay ስንት ፈቃድ ነው ያለ እዚህ ጋር? እኔ የስንትን የፈቃድን ስንትነት ነው እንጂ እኔ እዚህ ልነግርህ የምችለው።
እኔ አንድ ፈቃድ እንዳለ ይኸውልህ፣ እኔ አንድ ፈቃድ እንዳለ ይሄ ቦታ አንድ ፈቃድ እንደሆነ በመጽሐፍ ቅዱስ አስደግፌ አሳይሃለሁ። አንተ ግን ያ ፈቃድ የኢየሱስ አንዴ አንዴ ልጨርስ please፣ አንዴ please፣ አንዴ ስማኝ፣ አንዴ ስማኝ።
እሺ
ይኸውልህ እኔ ይሄ ፈቃድ የአብ ፈቃድ የኢየሱስ ፈቃድ የራሱ ፈቃድ እንደሆነ አንድ ፈቃድ እንደሆነ አሳይሃለሁ። እኔ ግን የጠየቅኩ ምንድን ነው? የአብ ፈቃድ የኢየሱስ መሰቀል፣ የኢየሱስ ፈቃድ ደግሞ አለመሰቀል ነው ወይ? እየጸለየ ነው። ቢቻል ይህች ጽዋ ከኔ ትለፍ እያለ ነው። ግን የአንተ ፈቃድ ይሁን እያለ ነው። ስለዚህ የአብ ፈቃድ የኢየሱስ መስቀል ነው።
አሁን እሱ ሌላ ርዕስ ነው።
ኧረ please እሺ፣ የኢየሱስ ፈቃድ ምንድን ነው?
ሌላ ርዕስ ነው። ሌላ ርዕስ ነው። ይሄ ሌላ ርዕስ ነው።
እሺ፣ እዚህ ቦታ ላይ የኢየሱስ ፈቃድ ምንድን ነው?
እኔ የፈቃዱ ምንነት አይደለም የፈቃዱ understand የሚያደርገኝ ሰው አለ። እኔ የፈቃዱ ምንነት አይደለም እየጠየቅኩ ያለሁት። የአብ ፈቃድ ምንድን ነው አይደለም ያልኩ። ስንት ፈቃድ አለን ያልኩ። የአብ ፈቃድ ምንድን ነው?
እሱን እኮ አንድ ፈቃድ ይኸውልህ፣
የወልድ ፈቃድ ምንድን ነው? እሱን የምንፈታበት አለን። ግን እኔ እያልኩ ያለሁት ስንት ፈቃድ አለ ነው እያልኩ ያለሁት።
እሺ፣ እሱን ልነግርህ እኮ አዎ እኔ ይኸውልህ ይሄ ፈቃድ ይሄ እዚህ ጋር ያለው ፈቃድ የኢየሱስ ፈቃድ እንደሆነ አንድ ፈቃድ እንደሆነ አሳይሃለሁ። ራሱ መጽሐፍ ቅዱስ ራሱ ይነግርሃል። እንዴት አድርጎ እንደሚነግርህ ላሳየህ። አሁን ግን እኔ አንተ ልትመልስልኝ ያልቻልከው ምተው በቃ አልጠይቅህም። ግን ማሳውቀው ምንድን ነው የአብ ፈቃድ የኢየሱስ መሰቀል፣ የኢየሱስ ፈቃድ ደግሞ አለመሰቀል ነው የሚል ውስጡ እንደዛ አይነት ነገር ነው ያለው። እኔ አሁን የተረዳው እንደዛ እሺ፣ እንደዛ ካልሆነ እሺ፣ እንደዛ ካልሆነ
በጭራሽ በጭራሽ እኔ ነገርኩህ እሱን እኛ የምንረዳበት ደጋግሜ አሁን ለመጨረሻ ጊዜ ለመጨረሻ አንድ ጊዜ ቢያድግልኝ አሁን እዚህ ጋር ውይይቱ የስንት ፈቃድ አለ?
እሺ፣ እንደዛ ካልሆነ ንገረኛ። እሺ፣ የኢየሱስ ፈቃድ ምንድን ነው?
የአብ ፈቃድ አለው የለውም? የወልድ ፈቃድ አለው የለውም? እንጂ የፈቃዱ ምንነት ምንድን ነው? የአብ ፈቃድ ምንድን ነው እዚህ ጋር፣ የወልድ ፈቃድ ምንድን ነው እዚህ ጋር አይደለም። እሱ ከሆነ የምንመልስበት የራሱን የቻለ Christological understanding አለን። ስማኝ፣ ይሄንን ስማኝ መጀመሪያ። ይሄ Christological understanding ኣችን ላይ የምንመልሰው ተመስርተን የምንመልሰው መልስ ስለሆነ ይሄንን ፈቃድ የምንመልስበት መልስ ስላለ አሁን አንተ የተጠየቅከው የአብ ፈቃድ እዚህ ጋር የለም ወይ ነው የምልህ። የወልድ ፈቃድ እዚህ ጋር የለም ወይ ነው እያልኩ ያለሁት ማለት ነው።
እሺ አመሰግናለሁ። በቃ እሺ፣ ወደ መልሴ ልሂድ፣ ወደ መልሴ ልሂድ።
እሺ ቀጥታ ወደ መልስ ብቻ።
እኔ ይሄ ቦታ እሺ፣ ወደ መልሴ ልሂድ ማለት እኔ አሁን ከአንተ የተረዳሁት ግን ምንድን ነው ከዛ በፊት አረ please አንዴ ስማኝ።
እሺ እየጠየቅኩ ነው። እሺ ቆይ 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 ቆይ፣ የጠየቅኩህን ስማ መጀመሪያ። ብትፈቅድ የተባለው ማን ነው?
እሱን እኮ አየን፣ ልትመልስልኝ አልቻልክም እኮ ወንድሜ።
ቆይ ብትፈቅድ የተባለው ማን ነው?
በቃ አሁን ወደ
ስማኝ፣ ለምን አሰማኝም?
ይኸው እሺ ልንገርህ። እሺ mute አድርግ ልንገርህ።
አብ አልከኝ አይደል?
ከቅድም ጀምሮ ሳወራ የነበረው ምን ይኸው ይኸው አዎ አዎ።
አብ አልከኝ አይደል? ቢያድግልኝ አብ አልከኝ አይደል? አብ። ስለዚህ አብ የራሱ ፈቃድ አለው ማለት ነው። ብትፈቅድልኝ ተብሎ የሚጠየቅ ፈቃድ አለው።
እዚህ ጋር የተጠየቀው ልክ ነህ፣ አብ ነው።
ሊፈቅድ ላይፈቅድ የሚችልበት።
ግን ይሄ የኢየሱስ ፍቃድ ምንድን ነው ነው አሁን ጥያቄው። የኢየሱስ ፍቃድ እና የአብ ፍቃድ ይለያያል ካልከኝ ይለያያል አይለያይም?
እኔ እሱን
ቆይ ፍቃድ ይለያያል አይለያይም?
በኢየሱስ አይለያይ። እኔ እያልኩ ያለሁት በአብና
ካልተለያየ የኢየሱስ ፍቃድ ምንድን ነው? የአብ ፍቃድ እሺ፣ ልጁ ኢየሱስ እንዲሰቀል የኢየሱስስ
ቆይ በአብ እሺ ቆይ አንድ ጊዜ እሺ ላስረዳ።
እሺ አትመልስልኝ።
እኛ እያልን ያለ ነው የወንጌላውያን አማኞች አብያተ ክርስቲያናት በአጠቃላይ የምናምነው እምነት መሰረተ እምነታችን በአብና በወልድ መካከል ልዩነት አለ። አንዱ ሲፈቅድ አንዱ አይፈቅድም፣ አንደኛው እምቢ ሲል አንደኛው እሺ ይላል፣ አንዱ ወደ ቀኝ ሲል አንደኛው ወደ ሌላ ወደ ግራ ይላል የሚል በመካከላቸው ልዩነት አለ፣ መለያየት አለ፣ መከፋፈል አለ የሚል የትምህርተ ስላሴ አስተምሮ የለንም። በመጀመሪያ የአብ ቆይ ቆይ ስማኝ።
ስለዚህ አንድ ፈቃድ ነው ያለው ይገኛል።
ግን የአብ የራሱ ማንነት እኔ ብሎ የሚጠራለሁ። እኔ ማለት ደግሞ ፈቃድ ማለት ነው። እኔ ማለት ደግሞ አካል ማለት ነው። የራሱ መንፈሳዊ አካል ቅድም ስትል እንደነበረው የማይጨበጥ የማይዳሰስ ግን የራሱ የሆነ መንፈሳዊ አካል እኔ ብሎ የሚጠራ እኔነት ያለው ማለት ነው። እኔነት ስንል ደግሞ ፈቃድንም ይጨምራል ማለት ነው። ያ ፈቃድ ግን ከወልድ ጋር የተቃረነ ነው አይደለም። ከወልድ ጋር የተቃረነ ፈቃድ ግን አይደለም። ያ ፈቃድ ከመንፈስ ቅዱስ ጋር የተቃረነ ፈቃድ ግን አይደለም። በመካከላቸው ልዩነት የለም፣ መለያየት የለም፣ አለመስማማት የለም። ይህንን አስረግጬ ነው የምነግርህ። ስለዚህ ግን እኔ ብሎ የሚል የእኔነት ስላለ የእኔነት ፈቃድ ግን አለ እያልን ነው።
አለመስማማት ፈቃድ እሺ እሺ ገብቶኛል።
ገብቶሃል አይደለም?
በቃ አሁን የጠቀስከውን ጥቅስ ላይ እንሄድና ብትፈቅድ ይቺን ጽዋ ከኔ ውሰድ፣ ይኸው ብትፈቅድ ይቺ ጽዋ ከኔ ውሰድ አለ።
እሺ
አሁን የሚለው ጌታችን ኢየሱስ ነው የሚለው። አንድ የደሙ ፍሬ አንድ እንትን mute አድርግ፣ mute አድርግ please፣
Mute አድርግ፣ mute አድርግ። የደሙ ፍሬ mute አድርግ። የደሙ ፍሬ
mute አድርግ please።
አስወርዱት።
እሺ በቃ አድርጓል አድርጓል አድርጓል።
Mute አድርጌዋለሁ።
ይኸው ወደ ጥቅሱ እንሄድና ወረድኩ አለሁ አለ እሺ እሺ።
እሺ አለ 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 አለ።
ይኸው ወደ ጥቅሱ እንሄድና ብትፈቅድ ይቺ ጽዋ ከኔ ውሰድ አለ። ማን ባዩ? ኢየሱስ ጌታችን ኢየሱስ ነው። ባዩ ጌታችን ኢየሱስ ነው። የሚባልለት አካል ደግሞ አብ አባቱ ነው። ብትፈቅድ የተባለው አምላካችን አብ ነው ያለው ጌታችን ኢየሱስ ነው። ነገር ግን የእኔ ፈቃድ አይሁን የአንተ እንጂ እያለ ይጸልይ ነበር። የእኔ ፈቃድ አይሁን ያለው ጌታችን ኢየሱስ ነው። የአንተ እንጂ እያለ የአንተ እንጂ ሲል ደግሞ አባቱን ነው ወይም አብን ነው። ስለዚህ የአብ ፈቃድ ከዛ ልጁ ጌታችን ኢየሱስ ክርስቶስ እንደተሰቀለ ወደታች ወረድ ብለን ማየት እንችላለን። ለዚህ የአብ ፈቃድ የልጁ የኢየሱስ ክርስቶስ መሰቀል፣ ከዛ ዓለም መዳን። የጌታችን የኢየሱስ ክርስቶስ ፈቃድስ አለመሰቀል ነበር። እንዴ ጸለየው? ፈቃዱ አለመሰቀል ስለሆነ ነው። ምክንያቱም የኔ አይሁን እያለ ነው። ጽዋው ከኔ ትለፍ እያለ ነው።
በአጭሩ መልስ የለህም። ለምን መሰለህ?
ቆይ ቆይ ቆይ፣ እሺ እሱን እኮ እሱ ያመጣል።
መልስ አይ ቆይ ቆይ፣
ምድ ቆይ ቆይ፣ አንዴ ልጨርሳ።
አትቀጥልም አትቀጥልም።
እሺ ወደ መልሴ ልሂድ። እሺ ወደ መልሴ ልሂድ።
መልስ የለህም። መልስ የሌለ ለምን እንደሆነ ታውቃለህ?
እሺ አንዴ
አሁን ወደ ስቅለት ሄድክ። አሁን ወደ መዳን ሄድክ።
እሺ አንዴ ኧረ አንዴ መልሴን ኧረ አንዴ መልሴን እባክህን አንዴ መልሴን ኧረ አንዴ ልጨርስ።
እኔ ስለዛ ጉዳይ በአብና በወልድ አይደለም። አይ አልፈቅድልህም።
ቆይ አንዴ ልጨርስ።
ለምን እንደሆነ ታውቃለህ?
አንዴ ልጨርስ። አዎ ምን ሆነህ ነው?
መልስ ስለሌለ ቀጥታ ወዴት ነው የሄድከው?
ቀጥታ ወዴት ነው የሄድከው? ወደ መስቀል ነው የሄድከው።
ይኸውልህ የሚሰሙኝ ሰዎች ኧረ please አንዴ
ቀጥታ ወደ መዳን ነው የሄድከው። ስለዚህ አብ ፖለቲካ ለመስራት ነው የሞከርከው ማለት ነው።
ወንድሜ ወንድሜ የሚሰሙ ሰዎች ሀሳቡ ግልጽ እንዲሆንላቸው ብዬ
መልስ የለህም። ይኸውልህ የአብ የራሱ ፈቃድ አለው፣ ወልድ የራሱ ፈቃድ አለው። ይህ ቃል በምንም መንገድ ልትረዳው ብትችል በምንም መንገድ no ብትፈቅድ ተብሎ የተጠየቀ አካል
ለምንድን ነው የሚሰሙት? አንዴ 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 ልጨርስ ሀሳቤን ወንድሜ በኢየሱስ ስም።
ይቅርታ ኃይሌ ኢቫንጀሊክ በጣም ይቅርታ፣ ግልጽ የሆነውን ነገር ነው
አለ። አዎ አዎ
እስካሁን ድረስ የሚያደናቁር። የእኔ አይሁን ያንተ እንጂ።
ዝም ብሎ ነው የሚያደናግረው።
የእኔ ካለ እኔነት ካለው የእኔ ደግሞ ያለው ፍቃድ አለ የራሱ ማለት ነው። የራሱ ፍቃድ የለውም ትላለህ። ኢየሱስ የእኔ የሚለው የእኔ አለ እኮ አይደል? የእኔ ካለ አንተ የእርሱ የራሱ የሆነ የለውም እንዴት ትላለህ? ያንተ ካለ አብን ያንተ ፍቃድ ይሁን እንጂ የእኔ አይሁን አለ። የእኔ የሚባል ፍቃድ አለው። እኔ የሚለው አካል person ኡ ነው። ያንተ ሲል ደግሞ አንተ የተባለ person አብ አለ፣ ያንተ ተብሏል። አብ የራሱ የእኔ የሚለው ፍቃድ ወይም ያንተ የተባለ ፍቃድ አለው። ወልድ ደግሞ የእኔ የሚለው ፍቃድ አለው። ይህ ግልጽ ነው። ይህን የሚያወራው መጽሐፉ ነው። መልስ ስለሌለ በቃ ይህን ሁሉ ሰዓት መሮጥ ራሱ ያስፈልጋል። ያንተ ተብለ ቆይ አሁን እዚህ ጋር ኢቫንጀሊክ ያንተ ፍቃድ አልኩት። ያንተ ስለው የእሱ ስለሆነ የእኔ ካልኩ የእኔ ማለት ነው። እኔነት ነው። አያችሁ፣ የእኔ እኔ የዓለም ብርሃን ነኝ ሲል አብን መንፈስ ቅዱስን ጨምሮ አይደለም፣ እኔነት ነው እያወራ ያለው። ይሄ ሲል አብስ ብርሃን አይደለም ነው፣ መንፈስ ቅዱስም እንደዚህ። ስለዚህ ስለ ፍቃድ ስታወሩ መጽሐፉን አንብቡት በትክክል። የእኔ አንዴ መጽሐፉን ላወጣላችሁ። እስከዛ ኢቫንጀሊክ ማውራት ትችላለህ። መጽሐፉን እስካወጣ ሉቃስ ስንት ነበረ? ሉቃስ የአሁኑ
ሉቃስ 22።
22 ስንት?
22 22።
22 ስንት?
22 24።
22 24። ይኸው ላሳያችሁ ካሜራ ዙሪ።
42 sorry 22 42።
22 42።
42።
Thank you። እሺ ይኸው ምን እንደሚል እዩ። አሁን ይህ person ነው የምንለው ወይም አካል ነው የምንለው ለምንድን ነው? ምን ይላል እዚህ ጋር? የድንጋይ ውርዋራ የሚያህል ራቅ ተንበርክኮ አባት ሆይ አለ። አያችሁ፣ አባት ሆይ የሚለው ምን ስላለው ነው? የመጸለይ ምን አለው? ፍቃድ አለው፣ ስሜት አለው፣ እውቀት አለው። አባቱን ያውቃል። ስለዚህ ወደ ማን መጸለይ እንደሚገባው ራሱ ያውቃል። Okay፣ በራሱ ስሜት፣ በራሱ ፍቃድ፣ በራሱ እውቀት ወደዚህ ድንጋይ ውርዋሮ ሄዶ person ነውና ወደ አባቱ ይጸልያል። ምን ይላል? ብትፈቅድ ይቺ ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር ይላል። የእኔ ፍቃድ አለ እኮ። እንዴት ኢየሱስ የራሱ ፍቃድ የለውም ይባላል? የእኔ ፍቃድ okay፣ የእኔ ችን ያዟል። የእኔ ፍቃድ ይሁን እንጂ የእኔ ፍቃድ አይሁን ያንተ እንጂ አለ። Okay፣ ብትፈቅድ ተብሏል። ያንተ ፍቃድ ተብሏል። ያንተ የተባለ አባት አለ። Person ነው ስንል ይሄ ነው አካልም እያልን ያለ ነው። Okay፣ የእኔ ይላል። የራሱ ፍቃድ አለው። አብ የራሱ ፍቃድ አለው። Okay፣ የዚህ የፍቃድ ስምምነት ነው ያለው። አንድ ነው የምንለው፣ አንድ ነው የምንለው አብ በሚፈቅደው ወልድ ምን አይልም፣ አይቃወምም፣ ይስማማል። በፍቃዱ አያችሁ፣ person ስለሆነ ይስማማል። አብ እንዲሞት ፈቅዷል። ወልድም ለመሞት ያንን ፍቃድ ይስማማል። ይስማማሉ ነው እንጂ በአብ ፍቃድ ነው። ከዛ የእኔና የእሱ የሚባል የለም ካልን አካል የለም። በቃ አካል እኮ የለም፣ person ነው የሚጠፋው። Okay፣ ከዛ መንፈስ ቅዱስንም እዩት እስኪ እዚህ ቆሮንቶስ 12 ላይ አሁን ተንትኖ ያስቀምጣቸዋል። እዚህ ጋር ተንትኖ ያስቀምጣቸዋል። ምን ይላል? ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ ተረገመ ነው የሚል እንደሌለ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃቸዋለሁ። እና የጸጋ ስጦታ ልዩ ልዩ፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም ሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን ይላል ይኸው መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብ መናገር፣ ለአንዱ በዚያው መንፈስ እውቀትን መናገር፣ ለአንዱም በዚያው መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት።
ለአንዱም ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን የተነገረው መተርጎም። ይህን ሁሉ ግን ይላል፣ ተመልከቱ፣ ይህን ሁሉ ግን አስተውሉ፣ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። ስንቱ መንፈስ? አንዱ መንፈስ የተባለው መንፈስ ቅዱስ ነው ወይስ ወልድን አብን ይጨምራል? አንዱ ተብሏል። ስለ person አንድነት ነው እያወራ ያለው አይደለም? ይሄ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። አያችሁ፣ እንደሚፈቅድ ይላል። አያችሁ፣ መንፈስ ቅዱስ ምን አለው ማለት ፍቃድ አለው። ይህንን ፍቃድ ግን አብ ይቃረናል ወይ? አይቃረንም። ወልድ ይቃረናል? አይቃረንም። ይህን አይቃወሙትም። እሱ እንደሚፈቅድ ጸጋ ስጦታዎችን ሲሰጥ በፍቃዱ መንፈስ ቅዱስ አብና ወልድ አይቃረኑትም፣ አይቃዋወሙም። እርስ በርሳቸው የሚቃዋወሙ አይደለም። Person ነው ስንል አያችሁ፣ ፍቃድ ያለው ከዛ ደግሞ መውደድ የሚችል ስሜት ያለው። አብ ወልድን ይወዳል፣ ወልድም አብን ይወዳል። እሱ ብቻ አይደለም። ስለ እውቀት እዚህ ዮሐንስ ወንጌል እንግዲህ እውቀትንም ነው የሚጨፈልቁት 10 ላይ ምንድን ነው የሚለው? ይኸው መልካም እረኛ እኔ ነኝ ይልና መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። አሁን ነፍሱ ስለ በጎቹ አኗሪ አብ ነው ወይስ ወልድ ነው? እኔ ነኝ ብሏላ፣ ወልድ ነው። ከዛ ምንድን ነው የሚለው እዚህ ጋር ትመጡና ይኸው መልካም እረኛ እኔ ነኝ፣ እኔ ነኝ ሲል አብን አይጨምርም ማለት ነው። አብም መልካም እረኛ እኮ ነው። ግን ወልድ እኔ ነኝ ሲል የ person አንድነትን ያሳያል። አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች ያውቁኛል፣ የራሴን በጎች አውቃቸዋለሁ ይላል። አብ ወልድን ያውቀዋል፣ ወልድም አብን ያውቀዋል። Okay፣ አብ ወልድን ሊያብራራው ይችላል። አብ ደግሞ ማን ነው? ወልድ ደግሞ አብን ሊያብራራው ይችላል። አንዱ አንዱን ያውቃል፣ አንዱ አንዱን ይወዳል። Okay፣ እያንዳንዱ በፍቃዱ ማለት ነው። ስለዚህ እንደ ሰው አይቃረኑም፣ አይለያዩም፣ አይጋጩም። ስለዚህ ስምምነት በአንድ ነገር ላይ መስማማት ነው እንጂ ያለው ፍቃድ እያንዳንዱ አካል የለውም ካልክ አካል የሚባለውን አውጥተዋል። ቀጥል ኢቫንጀሊክ።
አዎ፣ አንዳንድ ነገሩ just በቃ ለመቃወም ብቻ like ክፍተት ምንድነው ይሄ ርቀት ለመጨመር ብቻ እንግዲህ ብዙ አይነት እንትኖችን እየተመለከትን ያለ ነው። እና እንግዲህ ቢያድግልኝም ቅድም ሲያወራ ሰምታችሁታል። እዚያ ያላችሁ ሰዎች እንዴት እንዲል ይል እንደነበር ማለት ነው። እኔ የፈቃድ ልዩነት ማለት የአብ ፈቃድ የራሱ ፈቃድ እንዳለው ወልድ የራሱ ፈቃድ እንዳለው እንጂ ያ ፈቃድ ስለዛ ፈቃድ ምንነትና እንትን አልነበረም እያወራን የነበረው እና ፈቃድን ግን ማስረዳት አልቻለም። በነገራችን ላይ ይሄ የኩነት ትምህርት እንግዲህ የሰው ትምህርት ነው የምንለው በዚህ ነው። በቃ የሰው ነው፣ እዚሁ ነው የተፈጠረው፣ እዚሁ ነው የሚሞተው ማለት ነው። እና ለማንኛውም ስለ ፈቃድ ማንኛውም ሰው መጥቶ ሊያስረዳ የሚችልበት አቅም የለውም። እንግዲህ አሁንም እንዲህ ብትፈቅድ ብሎ ሲል ብትፈቅድ ብሎ ራሱ የጠየቀው አብን እንደሆነ አምኗል። ብትፈቅድ ተብሎ የተጠየቀው ደግሞ አብ ፈቃድ ያለውን ፈቃድ ነው እንጂ የሌለውን ፈቃድ አይደለም። ብትፈቅድ የተባለው ያለውን ነው ስጠኝ የተባለው እንጂ ያለውን ነው አድርግልኝ የተባለው እንጂ የሌለውን አይደለም። ደግሞ ወልድ የራሱ ፈቃድ አለው፣ የአብን ፈቃድ ግን ጠይቋል ማለት ነው። ይሄ እኛ የምንረዳበት መንገድ በ Christology ቅድምም እንዳልኩት እኛም Miaphysite ነን። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ብለን የምናምነን፣ ስለዚህ ሁለት ባህሪ አንድ አካል ብለን የምናምነን፣ ስለዚህ በሰውነቱ የጸለየው ነው፣ በሰውነቱ የለመነው ነው። በሰውነቱ አምላክ አለው፣ አባት አለው። ዛሬ እናኬ እያስተማሩት እንዳለው አይነት ከዛ ጋር የሚቀራረብ አይነት ትምህርት ስላለን ማለት ነው። ስለዚህ ብትፈቅድ ይህቺ ጽዋ ከእኔ ውሰድ ብሎ የተጠየቀ አካል አለ። ፈቃድ ያለው አካል ደግሞ በራሱ ፈቃድ ደግሞ የጠየቀ ደግሞ ሌላ ወልድ አለ። ስለዚህ ነገር ግን የእኔ ብሎ ደግሞ አሁንም ቅድም ጆንም ሲናገረው የእኔ እያለ እንዴት የራሱ የለውም ይላል? እንዴት ይላል? ወልድ የእኔ ፈቃድ እያለው አይ no የራስህ የለህም እንዴት ይባላል? ይሄ እኮ የእግዚአብሔርን ቃል ከእግዚአብሔር ቃል ጋር መላተም ነው። ከእግዚአብሔር ቃል ጋር መጋጨት ነው። የእኔ ፈቃድ አይሁን፣ የሚሆን ፈቃድ አለ፣ ግን እርሱ የኔ ፈቃድ አይሁን እያለ ያንተ እንጂ ያንተ እንጂ ብሎ ደግሞ ሌላ ፈቃድ እንዳለ ይናገራል። ይህ ግልጽ ቃል ነው፣ ግልጽ ቃል ነው። ይህ ብዙ ውስብስብ ነገር theological understanding የሚጠይቅም አይደለም። ብቻ ማንበብ ብቻ የሚጠይቅና ማሰላሰል ማየት ብቻ የሚጠይቅ ነው። ስለዚህ የአብ የራሱ ፈቃድ አለው፣ የወልድ የራሱ ፈቃድ አለው፣ የመንፈስ ቅዱስ የራሱ ፈቃድ አለው። ያ ፈቃድ ማለት ግን በመካከል ግን ልዩነት ያለው ፈቃድ፣ አለመስማማት ያለው ፈቃድ፣ debate የሚደረግበት ፈቃድ ግን አይደለም። ይሄ ነው የኛ አስተምሮ፣ የኛ ትምህርት ይሄ ነው። ምናልባት አንዲት ፍጽምት ፈቃድ ልንለው የምንችለው የሁሉም ፈቃድ ስለሚሆን፣ የአብ ፈቃድ የወልድም ስለሚሆን፣ የወልድ ፈቃድ የመንፈስ ቅዱስም ስለሚሆን በዚህ አንዲት ፈቃድ ይሆናል ማለት ነው። ከዛ ባለፈ ግን ወልድን person ነው ብለን እስከጠራን ድረስ ወልድ የራሱ መንፈሳዊ አካል አለው፣ የራሱ እኔ እኔ የሚል እኔነት አለው፣ ደግሞ ፈቃድ አለው ማለት ነው፣ ስሜት አለው። ይሄን ለማለት ነው። እግዚአብሔር ባርካችሁ። ተባረኩ ልጆዬ። ዜድ ቲክቶክ መጥቷል። ተባረኩ። መልካም ጊዜ ይሁንላችሁ።
ተባረክ ኢቫንጀል፣ ጌታ ኢየሱስ ባርክ። ከዜድ በፊት ኢኖክ፣ ከዛ ወደ ዜድ እናልፋለን። ሰላም ነው።
ሰላም፣ የጌታ ኢየሱስ ሰላም ይብዛላችሁ ወገኖች። ዘድ ይቀጥል፣ ዘድ ይቀጥል፣ ችግር የለም።
እሺ ዜዲ welcome፣ እንኳን ደህና መጣህ።
ሰላማችሁ ይብዛ። ጆዬ እንዴት ነህ? እንዴት ናችሁ ወገኖች? ሁላችሁም ሰላም ብያለሁ። በጌታ በኢየሱስ ክርስቶስ ጸጋ ሰላም ይሁን። እኔም actually ከቤት ወደ ስራ ልወጣ እየተዘገጃጀሁ ነው ያለሁት። ግን አንድ ነገር እንደው ማለት ብችል እዚች ጋር ትንሽ ጨመር ለማድረግ ያህል፣ እንግዲህ አሁን የዚህ የክርስቶስ ኢየሱስን የሁለት ባህሪ መቀበል ካልቻሉ አሁንም ሰፊ ገደል ነው ያለው፣ ሰፊ ገደል። ምክንያቱም ማለት ባህሪውን ካልተቀበልክ ደግሞ ሰውነቱን አትቀበልም። የኢትዮጵያ ቤተክርስቲያን ትልቁ ችግሯም ይሄ ነው። ቤተክርስቲያን ትልቁ ችግሯ ኢየሱስ ክርስቶስን የሰውነቱን ባህሪ እንደ በቃል ደረጃ ፍጹም ሰው ፍጹም አምላክ የሚለውን ትቀበላለች። When it comes to ተግባር ሲሆንና ምን ማለት ነው፣ ሰውነቱ ምን ማለት ነው? እርግጠኛ ሆኜ የምነግራችሁ ዛሬ አብዛኛው ኦርቶዶክሳዊ ወይም ደግሞ even መምህራኖቹ ራሳቸው በአፍ ያውሩ እንጂ ዛሬ ክርስቶስ በአካል አለ ወይ ብትላቸው እርግጠኛ ነኝ ተቀባይነቱ በጣም የወረደ ነው። Even አካልነቱ በአካል ማለት ልክ እንደኔ እንደናንተ ሰው በሰውነት ያለ በተለወጠው በዛ በትንሣኤ ስጋ እንዳለ እንኳን ቢያምኑ እንኳን ራሱ ሰው ነው የሚለውን ነገር ዛሬ ፍጹም ሰው ፍጹም አምላክ ነው የሚለውን ዛሬ ላይ መጠቀም ፍራቻ እንዳለ በብዙ ውይይቶች ተገንዝቤያለሁ እና ሰውነቱ ዛሬ ላይ አይሰራም ብሎ ስለሚያስቡ በተቻለ መጠን ይህንን ሰውነቱን ሊያረቅ የሚችለው ደግሞ አንዱ ምንድነው? አንድ ባህሪ ሲሆን ነው። ምክንያቱም በሰውነት ካለ ዛሬም ሰውነቱ ይሰራል ብለው ዛሬም ከተቀበሉ ባህሪው ሊመጣ ነው። ባህሪው ከመጣ ደግሞ በክርስቶስ ኢየሱስ የተገኘው መጽሐፍ ቅዱሳዊ የሆኑ ግብአቶች ሁሉ ሊቀጥሉ ነው ማለት ነው። ለምሳሌ በሰውነቱ ከቀጠለ፣ በባህሪው ከቀጠለ ምልጃነቱ ሊቀጥል ነው። ለምን ይራራ ነበር አይደል? ዕብራውያን ምዕራፍ 4 ላይ በሁሉ ነገር እንደኛ የተፈተነ እንደሱ ያለ ሊቀ ካህን አለን፣ እርሱም ከሌሎች ይልቅ የሚራራ ብሎ ስለገለጠው ማለት ነው። በድካማችን የሚራራልን ስለሚል፣ ስለዚህ በሰውነቱ አለ ከተባለ ዛሬም ያ ባህሪ ሊኖር ነው ማለት ነው። ሊቀ ክህነት ዛሬም ሊኖር ነው። ምልጃ ዛሬም ሊኖር ነው። በገባችሁ አብዛኛ በስጋ ወይም ደግሞ ክርስቶስ በስጋው በኩል ለኛ የመጡ ግብአቶች ሊቀጥሉ ነው ማለት ነው። ስለዚህ እነዚህ እንዳይቀጥሉ በተቻለ መጠን ምንድን ነው ባህሪውን ከሱ ካራክ ስጋውን ማነው በስጋው ያለውን በስጋው የተገኙትን ነገሮች በሙሉ አርቀህ ትሰቅላቸዋል ማለት ነው። ስለዚህ more focus ምን ታደርጋለህ? አምላክነቱ ላይ ብቻ ታደርጋለህ። ያ ደግሞ ምንድን ነው የኦርቶዶክስን አስተምህሮ ገደል እየከተተ ነው። በጣም ከባድ የሆኑ እንትኖች ናቸው ያሉት። እውነት ለመናገር ባህሪውን ሁለት ባህሪ የሚለውን ቤተክርስቲያን አስባበት መቀበል ካልቻለች በስተቀር ዛሬም ወገኖቼ ይሄ ጥያቄ የሚቀጥል ነው። ብዙ ኦርቶዶክሳዊ ይኸው ወጣቶቹ የሚያነቡት ኦርቶዶክሳውያን ወጣቶች እኮ ይኸው እየጠየቁ ነው ያሉት። አዎ እየጠየቁ ነው ያሉት። ስለዚህ ቤተክርስቲያኗ ከጥያቄ አታመልጥም ማለት ነው፣ አታመልጥም። ቀጥል ጆየዋ።
ዜድ አሪፍ ነው፣ ብትቀጥል ደስ ይለኛል። ያው እኔ አንዳንድ ጊዜ አሁን ጥያቄ መጽሐፍ ቅዱስ ላይ የተጻፈውን ትተን ያልተጻፈ ነገር ራሳችንን ፈብርከን ማውራት እንደሚያስጠይቅ ማመን አለብን። አምላክ ይጠይቀናል እና እምነት ከመስማት መስማት በእግዚአብሔር ቃል ከሆነ ፍቃዴ የእኔ የእኔ እያለ የእኔ ፍቃድ ሳይሆን ያንተ እያለ no ሞቼ እገኛለሁ ማለት አልችልም። በቃ የእኔ ብሏላ። እኛ የእሱ ክርስቶስ ኢየሱስ ፍቃድ አለው የእኔ የሚለው ፍቃድ አለው ስንል የተጻፈ ነው። አብ ፍቃድ አለው፣ የእኔ የሚለው ፍቃድ አለው። አብ ስሜት አለው፣ ልጁን እኔ በእንተ ደስ ይለኛል የሚል okay፣ በነፍሴ በእርሱ ደስ አይላትም፣ ያንን ነፍስ እበቀላለሁ ለእሱ የማይታዘዘውን ይላል። Okay፣ አለመደሰትም መደሰትም መውደድም አለመውደድም የሚባል ስሜት ያለው person ነው አብ። ወልድም እንዲሁ እኔ በአባቴ ደስ ይለኛል ይላል፣ አባቴን እወደዋለሁ ይላል። በእኔ ያለ ፍቅር በእነሱ እንዲሆን ይላል። Okay፣ ይህ እያለ አባት ልጁን ይወዳል፣ አባት ልጁን ይወዳል፣ ልጅም አባቱን ይወዳል ይላል። Okay፣ እኔ አንዳንድ ጊዜ አብ ብቻ ነው አዋቂ። Okay፣ ከዛ ወልድ ለማወቅ አብ ነው የሚያሳውቀው። አንድ እውቀት ማለት ይሄ ነው። By the way የእውቀት የፍቃድ የባህሪ ስምምነትን ካልተቀበልክ ምንድን ነው የምትሆነው? አንድ እውቀት ነው ያለው ካልክ okay አብ ነው ብቻ ነው አዋቂ። እሺ ያንን የአብ እውቀትን ወልድ ያውቅበታል። ለወልድ ደግሞ ማን ሲፈቅድ? አብ ሲፈቅድለት እያላችሁ እኮ በራሱ አብ የሚያውቀውን ያህል አያውቅም፣ አብ ካላሳወቀው አያውቅም ወልድ እያላችሁን እኮ። ነገር ግን እንደዛ አይደለም። ሶስት አካል ካለን person ማለት ወልድ የማወቅ ወይም እውቀት የሚባለው ነገር አለው፣ የመፍቀድ ፍቃድ የሚባለው ነገር አለው፣ የመውደድም እንደገና ደግሞ ምን የማዘንም ስሜት የሚባል አለው። መንፈስ ቅዱስ አታሳዝኑት ለቤዛ ቀን የታተማችሁበት ይላል። Okay ያ ማዘን ስሜቱ አይደል አይደል እንዴ? መንፈስ ቅዱስ ለቤዛ ቀን የታተምነው በአብ አይደለም በወልድ አይደለም። ስለዚህ ስላሴ አማኝ ነኝ ካላችሁ የተጻፈውን እመኑ እንጂ የእናንተን የራሳችሁን ነገር እየጨመራችሁበት ከሆነ ትስታላችሁ። አብዛኛውን የ Only Jesus ትምህርት ነው የምናንጸባርቀው እንደዛ ካልሆነ so እንደኛ እንደ ሰዎች ግን ምን አይልም። እንግዲህ ሲፈጥር ራሱ በአምሳላችን እንደ ምሳላችን እንፍጠር ብሎ ባልና ሚስትን ነው የፈጠረው። ባልና ሚስትን አምጥቶ አንድ አደረጋቸው። Okay እና ወልድ ለአብ ሲገዛ ከአብ አንሶ አይደለም። ሚስት ለባል ስትገዛ ከባል አንሳ አይደለም። በፍቃዷ ነው። ወልድ ለአብ ሲገዛ በፍቃዱ ራሱን ባዶ አደረገ። ራሱን ባዶ አደረገ። ራሱን ባዶ አድርጎ የባሪያን መልክ ያዘ። በምን? በፍቃዱ በፍቃዱ። Okay አይ የአብ ፍቃድ ነው በቃ ይሄ የአብ ፍቃድ ወልድም መንፈስ ቅዱስም ይጠቀሙበታል ከሆነ በቃ የራሳቸው ፍቃድ የላቸውም እነሱ። ስለዚህ አብ ሲፈቅድ ብቻ ነው። አብ ካልፈቀደ እንትን አይሉም። አብ ሲያቅ ነው የሚያውቁት፣ ካላወቀ አያውቁም ምናምን አይነት ነገር። ይሄ በጣም በጣም ይረስ። እንደዚህ አይነት አስተሳሰብ መጽሐፍ ቅዱስን ያነበበ ሰው ማሰብ አይችልም። ደስ ያለንን ለምሳሌ ሶስት አካል ስንል ይቅርታ ዜድ ቀጥል።
ዜድ የለም መሰለኝ። ሄኖክ okay፣ ተመለስክ።
ይቅርታ፣ አዎ አውሩ አውሩ። በቃ ስልክ ገብቶብኝ ነው። እኔ ላውራቸው አውሩ። ሙለታ መጥቷል፣ ድምፁን ያሰማል። ሙለታ እሺ፣ ዜድ ምናምን በቃ ምሩት።
ቢኒ ቢኒ እሺ ሄኖክ።
Okay። አይ እኔ እንኳን የሆነ ጥያቄ አይ ጠይቃለሁ፣ ግን ያው እነሱ እዚህ ስለሌሉ ምመልስ ያለ
አለው አለው። ይቅርታ sorry፣ ማን ነበር የጠራኝ? ስራ ላይ ሆኜ።
አይ
ችግር የለም።
ቀጥል ቢኒ፣ በቃ።
እኮ ማን ነበር የጠራኝ? እሺ ምን ልቀጥል?
እኔ ነበርኩ የጠራሁ። ከየት ቤተ እምነት ነህ? ይቅርታ አላውቅም።
ከእናንተው።
ከኛው ነህ። Okay፣ ምን ሀሳብ አለ ስለ ፈቃድ?
ትንሽ reflect ለማድረግ ያህል ያው በሰጠው ሀሳብ ላይ ቢያድግልኝ አይደል ቢያድግልኝና ሄቨን ሀሳባቸውን አንድ ለማድረግ ነው የሞከሩት በፈቃድን በተመለከተ ማለት ነው። እና በእርግጥ ፈቃድን በተመለከተ እኛም በአካል ውስጥ ያለ ፈቃድ እንዳለ ለመግለጽ አብ፣ ወልድ፣ መንፈስ ቅዱስ ብለን በባህሪ አንድ ወይም በመለኮት አንድ ነገር ግን በአካል ሶስት ብለን ስናስቀምጥ ወይም መጽሐፍ ቅዱሱ እንደዛ ብሎ ሲያስቀምጥ እኛ ላይ ብዥታ እንዳለ ለማሳየት የተጠቀሙት የሄደበት ርቀት ነው ያየሁት ከሱ ሀሳብ አገላለጽም ከሱ መረዳትም ማለት ነው። ምንድን ነው እኛ ላይ ብዥታ እንዳለ ወይም እኛ የወንጌላውያን አማኝ ላይ ወይም ፕሮቴስታንቱ ላይ ፈቃድ ኢየሱስ ወልድ ፈቃድ አለው ስንል እና አብ አባት ፈቃድ አለው ስንል መንፈስ ቅዱስን ፈቃድ አለው ስንል በአካል ውስጥ ያለ ፈቃድ እንዳለ ለማሳየት ወይም መጽሐፍ ቅዱሱ እንደዛ አድርጎ እንዳስቀመጠው ስለተማርንም ስለምንናገረው ፈቃድ አንድ ነው። አሁን ለምሳሌ መለኮተ ባህሪ አንድ እንደሆኑ ሁሉ መለኮተ ፈቃድም ላይ አንድ ናቸው። በእኛ አሁን ይሄ ብዥታ የለም እኮ ይህንን ነው እኛ።